ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊው ጆሲ in the House Show በጄቲቪ ብቻ የዛሬው የክብር እንግዳዬን ይዤ እዚህ ስቱዲዮ ተገኘሁኝ። እንደምን ሰነበታችሁ? ሳምንቱ በመልካም እንዳለፈ እርግጠኛ ነኝ። እንግዲህ ዛሬ አዲስ እንግዳን ይዤላችሁ የመጣሁት ጌዲን እንደዋዛ በተሰኘው አዲሱ አልበም ሶስተኛ አልበሙን በቅርቡ የለቀቀው ድምፃዊ ጌዲዮን ዳንኤል ከረዥም ቆይታ የሚዲያ ቆይታ በኋላ ዛሬ በጆሲ in the House Show ተከስቷል። እንኳን በሰላም ወደ ጆሲ in the House Show መጣ።
እንኳን ደህና ቆየኝ ጆሲ።
ጌዲ ተስማምተዋል፣ አምሮብሃል።
በጣም በጣም።
ጌዲን እንደዋዛ የተሰኘው አልበምህን ይዘን የመጣው እንኳን ደስ ያለህ።
እንኳን አብሮ
በርካታ አድማጮች በተለይም ወደ ስቱዲዮ ከመግባታችን በፊት አብረን ከጌዲ ጋር ስንመጣ ጌዲ ጌዲ እያሉ ፍቅራቸውን ሲገልጹልህ ነበርና በጣም የሚያስደስት ነውና የኢትዮጵያ ሕዝብ ደግሞ በእንደዚህ ደግሞ አይታማምና በዚህ አጋጣሚ ሁላችንም ልናመሰግን እንወዳለን። ጌዲን ለዚህ በመብቃቱ ራሱ ሁላችንም ደስተኞች ነን። ጌዲ ጌዲን እንደዋዛ የሚል አልበም ነው ይዘህ የመጣኸውና እንደው ጌዲን እንደዋዛ ግጥምና ዜማውን ማን ሰራው? ሙዚቃ ቅንብሩን ማን ሰራው? ከዛ አያይዘህ ደግሞ እንደው በትንሹ ብታንጎራጉርልን እንደመነሻ።
ምንም ችግር የለም። ዜማውን ያው ቴዲ አፍሮና ቴዲ አፍሮን የሰራው።
ቴዲ አፍሮና ቴዲ አፍሮን የሰራው።
ቴዲ አፍሮና ያው ግጥሙን እንትን ላይ ፍሬዘር አበባ ወርቅ እና እንትን እያለልኝ ነው የሰራልኝ። በጣም በቃ ሙዚቃ ቅንብሩን እንትን አማኑኤል በቀለ።
ሙዚቃ ቅንብሩን ማን ሰራው? አማኑኤል በቀለ በጣም ቆንጆ አድርጎ ነው የሰራው።
በጣም በጣም።
በጣም ቆንጆ።
በዚህ አጋጣሚ አማኑኤል በቀለን በጣም ነው የማመሰግን። ሁላችሁም እንግዲህ ሙዚቃውን የሰራችሁት ልጆች በጣም አመሰግናችኋለሁ።
እንግዲህ እስቲ በዜማ ደግሞ አስታውሰና ጌዲ።
እሺ ጆሲ፣ ግን ትንሽ ጉንፋን ይዞኛል።
የዘፋኝ ምክንያት እኮ ነው።
አይ ልሞክር፣ አፍኖኛል ግን።
አዎ ነገሩ ትንሽ ድምፅህም ላይ ያስታውቃል። ግን ሞክር እንደው ደስ እንዲላቸው ተመልካቾች።
በጣም በሚገባ። ፍቅር እኮ ናት አሄ መውደድ እኮ ናት አሄ ፍቅር እኮ ናት አሄ መውደድ እኮ ናት አሄ ብወዳት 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 ደጋግሜ መይሰለቸኝ አልኳት። ፍቅር እኮ ናት አሄ መውደድ እኮ ናት አሄ ፍቅር እኮ ናት አሄ መውደድ እኮ ናት አሄ ብወዳት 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 ደጋግሜ መይሰለቸኝ አልኳት።
Wow።
በጣም አሸነፍከኝ ጆሲ።
ነሸጥ አደረግሃል።
በጣም በስመ አብ።
ጌዲዬ በእውነት ደስ ብሎኛል።
በጣም።
በዚህ አጋጣሚ ያው እኔ ብዙ ጊዜ interview ስለማልደረግ አዎ ትላለህ እንዴ? አዎ።
ጆሲዬ።
ብዙ ጊዜ interview ስለማልደረግ በሆኑ አጋጣሚዎች ነው እኔም ስሜቴን ልክ interview እንደምደረግ አድርጌ የምገልጸውና የተከበራችሁ ተመልካቾቻችን ዛሬ ለጌዲዮን ያለኝን ክብርም ምስጋናም በዛ አጋጣሚ ላቅርብ ብዬ ነው። ያው እኔ ትዝ የሚል ከሆነ መጀመሪያ ወደ ሙዚቃ ኢንዱስትሪ ከመግባቴ በፊት መርካቶ በቢዝነስ ስራ ውስጥ ነበር መሰራ የነበረውና ከዛም ለመጀመሪያ ጊዜ ወደ ሙዚቃ ኢንዱስትሪ ለመቀላቀል ትልቅ እድልና በር የከፈተልን ዘፈን ያኔ እንደዚህ ወፍረን ምናምን ሳይሆን እችን እችን እያከለን።
ትክክል፣ ሁላችንም ነው።
አንተ እንኳን የአልበም ብር በልተህ ስለነበር ወፈር ብላ።
ኧረ ተው ጆሲ፣ ያው ነን አንድ ነን ጆሲ።
ናትናኤል ኃይሌ፣ ጌዲዮን ዳንኤል፣ ሃይማኖት ግርማና ማያድ በጋራ ሆነን አሸንፈን የሚለውን የሩጫ ዘፈን በርካቶች ታስታውሳላችሁ። እና ያ የልጅነት ዘመን ያ የመጀመሪያ ወደ ሙዚቃ ኢንዱስትሪ እኔ ለመግባት ትልቅ ሰው ጋር አስተዋጽኦ ያደረገልኝ ዘፈን ነው። እሱን ግጥምና ዜማውን ሰራሁኝ። ከዛ ሙዚቃ ቅንብሩን ናትናኤል ኃይሌ እንዲሰራው አደረግንና ይሄ ዘፈን በጣም ተመልካች እንዲኖረው አድማጭ እንዲኖረው ታዋቂ ሰው ብንጨምርበት ብለን ስንል በወቅቱ የጌዲዮን ዳንኤል አልበም ወጥቶ በጣም እጅግ በጣም በቃ የሰቀለበት ጊዜ ነበርና በጣም ትልቅ ስም የነበረው በዛ ሰዓት በቃ ተደማጭም number one የሚባለው ዘፋኝ ጌዲዮን ዳንኤል ነበርና በተወሰነ አጋጣሚ ብስራት ጋረደው ጋር ለተወሰኑ ስራዎች ስመላለስ አውቀው ስለነበረ ደወልኩለት ጌዲ ጋር፣ እንደዚህ እንደዚህ ብታግዘን ብዬ አልኩት። ምንም አላቅማማም፣ በአንዳንድ መጥቶ ሰራው። በወቅቱም እንደምታስታውሱት በጣም ተደማጭ የነበረ ዜማ ነው። እኔ በጣም ያን ዘመን በጣም ነው አሁን ሳየው ያስቀኛል አለኝ ራሱ በእንትን እንደው ከቻልን እናሳያለን እና እንደዚህ እየተጋፋን ትዝ ይላል። በቃ
አይገኝም እኮ በጣም።
የለም። እነ ጥላሁን ገሰሰ ድሮ ፒያሳ እንደሚያደርጉት የኛም እኮ በቃ እሷ አለችልና የኢትዮጵያ ቴሌቪዥን እዛ ቀዩ ነገር ላይ ቆመን I think የቀየዋ መድረክ መጨረሻ የኛ በጣም ነው የምወዳት በጣም በጣም። እና በዚህ አጋጣሚ ጌዲ ላመሰግነው እወዳለሁኝ። እና ጌዲዬ በወቅቱ ለኛ ትልቅ ነገር ነው። ምክንያቱም እኛ ገና ወደ ሙዚቃ ኢንዱስትሪ ለመግባት ነው ያለነው። አንተ ደግሞ አልበምህ ወጥቶ በጣም ታዋቂ የነበርክበትና ጌዲ በተራ በዛ ሰዓት ላይ በጣም የሰቀለ ዘፋኝ ነው። በዛ ሰዓት ውስጥ ገና አዲስ ከሚመጡ ልጆች፣ ገና በደንብ ከማታውቃቸው፣ በደንብ እንትን ከማትላቸው ሰዎች ጋር አብሮ ለመስራት ፈቃደኝነትን ማሳየት ማለት በጣም ለአንተ ቀላል መስሎ ሊታይ ይችላል እንጂ ለኛ በጣም ከባድ ነገር ነበረና ስለተደረገልን ነገር፣ አብረህን ለመስራት ላደረግከው ነገር ሁሉ በዚህ አጋጣሚ በተመልካቾች ፊት ማመስገን እድሉን ስላገኘው ራሱ ደስ ብሎኛል። ጌዲዬ በጣም ጥሩ ልጅ ነው ጌዲ፣ በጣም ሰው አክባሪ። እንግዲህ እኔ ደግሞ ለዚህም ምስክሩ ነኝ። ዛሬ ከጌዲዮን ጋር ረዥም ቆይታ ይኖራል። የ2 ሰዓት ቆይታ አብረን እናደርጋለን። እንደተለመደው ጆሲ in the House Show የሰዎችን የህይወት ታሪክ ከመጀመሪያው ጀምሮ እስከ መጨረሻ አሁን እስካሉበት የስኬት ዘመናቸው የሚያሳይ ፕሮግራም እንደመሆኑ መጠን ጌዲዮን ከተወለደበት ጀምሮ አሁን እስካለበት ያሳለፋቸውን በርካታ አስቸጋሪና ደስ የሚሉ ጊዜዎችን ሁሉ በምልሰት እየመለስን አሁን እስካለበት ደረጃ በደንብ እናወራለን። የትም ሳትሄዱ የቻናል መስመራችሁንም ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። አሁንም አብራችሁን ቆዩ። የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ተዋናይ ማን ነው? 1 ፋንቱ ማንዶዬ፣ 2 ችሮታው ከልካይ፣ 3 ውብሸት ወርቅ አለማው። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች ማይክሮዌቭ ይበረከትለታል። መልካም ዕድል። ጆሲ in the House Show።
የዚህን ጥያቄ ምላሽ በ8090 ላይ SMS አድርጉ። ከመላሾች መካከል ለአንድ ተመልካች ስጦታ እናበረክታለን ማለት ነው። አሁን ወደ ጭውውታችን እንገባለን። ጌዲ የካዛንቺሱ፣
አዎ፣ ጆሲ አለሁልህ።
እስቲ የልጅነት ጊዜህን አስታውሰኝ። እስቲ ልጅነትህ እንዴት አለፈ? እንግዲህ አቧሪ አካባቢ ካዛንቺስ እዛ እንደተወለድክ ነው የማውቀው እኔ። እና እናትህን አባትህን አስተዋውቀን፣ ሰፈር ውስጥ እንዴት ነበር ልጅነትን ያሳለፍከው? ከዛን ጀምር እስቲ።
Okay፣ የተወለድኩት ያው አዋሬ አካባቢ ነው። አዋሬ የሚባል ሰፈር ነው። ያው አቧሬ፣ አዋራ ነው፣ አቧሬ።
ግን አዋሬ ነው አቧሬ ነው የሚባለው? እሺ።
አቧሬ ይባላል። ያው የተወለድኩበት ሰፈር ነው። ያደግኩበትም እዛው ነው። ያው ካሳንቺስና አቧሬ እንትን ነው። ያው የተወለድኩት ትብቴም የተቀበረው አቧሬ ነው።
አስወጥተዋል እንዴ አሁን ወይስ አለ?
አላስወጣሁትም። ኧረ። እና ጥሩ ጊዜ ነው ያሳለፍኩት። በቃ።
በልጅነት የልጅነት ጨዋታዎች ተጫውተሃል?
ምን?
የልጅነት ጨዋታዎች የቃቃ ጨዋታ ምናምን፣ መኪና ሽቦ ምናምን ምን ተጫውተሃል እስቲ?
ተጫውቻለሁ። ሽቦ ጨዋታ ምናምን፣ ሳይክል ወድ ነበር። ሳይክል ነበረኝ ብታይ።
እሺ።
በቃ በጩጬ ሆኜ በጣም አደገኛ ሳይክል ነጂ ነበርኩ።
እሺ።
ሳይክል ነበረኝ።
እንዴት አልተወዳደርክም? ሳይክል ተወዳዳሪ እንዴት አልሆንክም ታዲያ?
በሁለት እጄ፣ ሁለት እጄን ሁላ ለቅቄ ነው የምሄደው።
በእውነት?
እንደዚህ እየመታሁ፣ ፔዳል እየመታሁ በጣም በጣም ጎበዝ ሳይክል ነጂ ነበርኩ።
ሰው ታፈናጥጥ ነበር ሰው?
አይ፣
ብቻ ለራስህ ማትበቃ። ሌላስ ምን ተጫውተሃል? የልጅነት ጨዋታ?
ሌላ የሽቦ ጨዋታ ተጫውቻለሁ።
ሽቦ ቸርኬ ማለት ነው።
ይሄ እንትን እንደዚህ በመኪና ሰርተን ምናምን ተጫውቻለሁ።
እየገፋ?
ይሄ እንደዚህ ክቡ የሽቦ በሽቦ እንደዚህ የምንነዳው እሱን ብላ ተጫውቻለሁ። ሽኩኔታ ምናምን እንደዚህ
ከፍ ካለ አስፋልት ላይ እንደዚህ እናንተ ሰፈር ደግሞ ይመቻል።
አዎ፣ እንደውም እግሬ ውስጥ ገብቶ የሆነ ነገር እንትን ቶኛል ከሚገርም
ነው ችኩኔ ስትጫወት። ስለ ትምህርት ቤት እናውራ ደግሞ እስቲ፣ የት የተማርከው?
ትምህርት ቤት የተማርኩት ንጋት ኮከብ ነው የተማርኩት። ንጋት ኮከብ የሚባል ትምህርት ቤት ነው። ያው እኛው አካባቢ ነው ያለው። በጣም ደስ የሚል፣ ልነግርህ አልችልም። በጣም ደስ ይል ነበር። የትምህርት ቤት life ደስ ይላል።
አንተ ግን ከትምህርቶች ይልቅ ግን ሙዚቃ ክፍለ ጊዜ ነበር የምትወደው አሉ።
አዎ ጆሲ።
የምትጠላው ትምህርት ምን ነበረ? ያው ሙዚቃ የምትወደው ትምህርት ነው።
ትምህርትማ በጣም ያው እንዲህ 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 ነኝ። ትምህርቱም ላይም አለው ሙዚቃውም ላይ አለው። ግን አዎ፣ የተወሰነ ነገር
ትምህርትም ላይ ጎበዝ ነበርክ? ሄድ መለስ።
አዎ፣ ሄድ መለስ። በኃይልም perfect ም ባሉ ግን ደህና ነኝ ማለት ውጤት ላይም ጥሩ ነገር አመጣለሁ። ትምህርት ቤት ውስጥ ከአንድ እስከ ምናምን ምናምን ባልወጣ 70ኛ፣ 80ኛ፣ 90ኛ አልወጣም።
ስንት ትወጣለህ?
አስራዎች ውስጥ ምናምን እወጣለሁ።
ነው የምትወጣው እንጂ 70 ምናምን ግን 70 ምናምን ነበር አንድ ክፍል ውስጥ።
አዎ፣ ተማሪ ያ።
አንድ ክፍል ውስጥ።
አዎ፣ 60 ምናምን።
ይገርማል። እኔ 40 ምናምን ምናምን 50 አውቃለሁ ከኔ ጋር አብሮ የተማረ።
60 ምናምን 60 ምናምን ተማሪ 40 ማለት ትምህርት
60 ብዙ ነው። አንድ ወንበር ግን ለሁለት ነበር ነው የምንቀመጠው። እንዴት በቃን?
ቤቱ ራሱ ሰፊ ነው በጣም። የኛ ትምህርት ቤት በጣም class ኡ በጣም ሰፊ ሰፊ ነው። እኔ አስታውሳለሁ እንዴ ዜሮ ክፍል ሁላ የሚባል ነበር። ትዝ ይለኛል፣ አስታውሳለሁ። 100 ምናምን ተማሪ የተማርን ጊዜ።
100 ምናምን በቃ ህዝብ ነበር የምንማረው እኮ፣ ህዝብ ሆነ።
ህዝብ ለህዝብ ሆነ ነው።
ደስ የሚል ጊዜ እኮ ነው።
አዎ፣ በጣም አይገኝም።
አሁን እኮ የለም እንደዛ አይነት ነገር።
የለም።
አሁን የተወሰኑ ተማሪዎች አንድ ክፍል ውስጥ ነው የሚማሩት እና እንደው በልጅነት በትምህርት ቤት ህይወት ውስጥ መቼም መምህሮቻችን በተለይ ሙዚቃው ላይ በጣም ጥሩ እንድንሆን ያገዙን ይኖራሉ ብዬ አስባለሁኝ እና እንደው በአንተ ህይወት ውስጥ የማትረሳቸው መምህር አሉ ከሙዚቃ ህይወት ጋር?
በጣም በጣም የማይረሱ teacher ኦች አሉ። በጣም እኔ ማለት ከ teacher ኦቹ ጋር እንዳለ በጣም close ሆኜ ነው። Even ከ teacher ኦቹ ጋር አይደለም ከዳይሬክተሩ ጋር ምናምን በጣም close ሆኜ ነው። በቃ ስመጣ ምናምን የሆነ ነገር ምናምን በቃ ደስ የሚሉ ጊዜ ነው። እንትን አስተማሪ ማስታወሳት ሁል ጊዜ ጩጬ ሆነን እጅ ስራ አስተማሪያችን ማን ነበረ? ስሟ ጠፋብኝ። በጣም ሁሌ በቃ የሆነ ነገር ስራ ሰርታን ምናምን ትምህርት ምናምን እንትን ብላን መጨረሻ ላይ
መዝገብ አንድ ዘፈን፣ አዎ።
ዘፈን፣ በቃ ዘፈን ነው የምትለኝ።
አዎ፣ እኔም ሲደብራቸው አስተማሪዎች ያዘፍኑኝ ነበር። አዎ። ቴፕ ነው እኮ እኛ አይደል?
አዎ፣ በጣም በቃ እየወጣን ነበረ የምንዘፍነው። እንደገና ደግሞ ስዕል አስተማሪ okay፣ አዎ፣ ስዕልም እሷንም ለካ የምታስተምረን። አዎ፣ ስዕልም እሷ ነች። አዎ።
እና በጣም ባለውለታህም ናት እሷ።
በጣም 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 በቃ ደስ ይላታል። እኔ ወጥቼ ወጥቼ ይሄ እንትኑን ሁላ እንትን እንል ነበረ። አንቱ የዋ እነሱ እኮ ልጆች ናቸው ቢጫወቱ በጊዜያቸው ምናምን የሀገሬ ልጅ ምናምን እዛ ትምህርት ቤት ውስጥ ሆነ ተቀናጅተን እዛው ክፍል ውስጥ እኮ ነው።
ድራማ ነገሩን ትሰሩታላችሁ። ያኔ ደግሞ ቲቪ ላይ በጣም ይታይ ነበር። እሱ
አዎ፣ ክፍል ውስጥ እኮ ነው። ከሚገርም ክፍል ውስጥ እዛ ክፍል ውስጥ ተቀናጅተን ወዲያውኑ እንትን ሰራርተ ነው በቃ የሚገርም ነገር በጣም።
እንግዲህ ከትምህርቱ ላይም እንግዲህ ሄድ መለስ ነበር ካለ ሙዚቃው ላይ ግን በጣም ታተኩር ነበር። እኔ በጣም የገረመኝ ስዕል ላይ በጣም ጎበዝ ነበረ ጌዲዮን አሉ። ከዛ ወደ ሙዚቃው እንዴት የሙዚቃው ህይወትስ እንዴት አሸነፈ? ስዕልስ ምን አይነት ነበር? ፍላጎት እንዴት ነበር? የስዕል ፍላጎት ያደረብህ ምን ታደርግ ነበር ከስዕል ጋር ተያይዞ?
ስዕል ይኸውልህ ከሚገርም ነገር ስዕል እስል ነበር። ስዕል እስል ነበር። እንደ አጋጣሚ ደግሞ እኛ ቤት እንትና ይኖር ነበር። ከሚገርም አሰፋ ጉያን ታውቀዋለህ?
አሰፋ ጉያ፣ አዎ።
አሰፋ የረሃማቶ መጽሐፍ ደራሲ። እሳቸው እሱ እኛ ቤት ይኖር ነበር።
እንዴት ይኖር ነበር እናንተ ቤት?
እኛ ቤት ተከራይቶ ይኖር ነበር።
እሺ።
አሰፋ ጉያ በጣም ጥሩ ሰው ነው ማለት ያሳደገኝም ሰው ነው። እና እኔ ከዛ በፊት ነው ስዕል ምስለው። እሱም ሲገባ ደግሞ በቃ እየበረታው መጣሁ።
ያሳየህ ነበር አንዳንድ ነገር።
አዎ፣ ሲሰራ ምናምን አይ ነበር።
እሺ።
እና በቃ ስዕሉ ላይም ጎበዝ እየሆንኩኝ ነበረ። መጨረሻ ላይ አመዘነብኝ፣ ወደ ሙዚቃው ገባሁ።
እንደው በልጅነትህ ግን የማንን ዘፈኖች ነበር የምትዘፍነው የምትጫወተው እዛ elementary እየተማራችሁ ማለት ነው?
የምዘፍነው ዘፈን የቴዲን ዘፍናለሁ፣ የቴዲ ታደሰን ዘፍናለሁ።
የትኛውን ዘፈን ነበር በጣም የምትወደው? እስቲ እንደው በድምጽ ማስታውሰን።
እንትን ልብሽን ለማግኘት ያለመታደሌ አንቺ ሰው ምንድን ነው በደሌ፣ ናፍቄ ያጣሁሽ ስዋትት መዋሌ፣ አንቺ ሰው ምን አሉሽ ስለኔ፣ ምን ነገር ነገሮች ስለኔ፣ ምን አሉሽ አካሌ።
በዛ በልጅነት እንዴት ዘፈን ዘፍናለህ?
ዘፍን ነበር። ከዛ የናረጋኝን ዘው ዘው እዚያም ቤት ዘው ዘው እዚህም ቤት ዘው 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 መንገደኛው ቤት
ያረጌ ዘፈኖች እኮ በጣም ይገርማሉ።
በመንገድ ዘውዘው በጣም ደስ ይል ነበር።
በጣም ነው የምወዳቸው። በጣም እኔ ያረጌ ዘፈኖች የሚገርም በቃ ማለት አይደል?
በጣም በስመ አብ፣ የሚገርም ነው። በስመ አብ። እኔ በጣም ይገርመኝ ነበር የእሱ ዘፈን የወጣ ጊዜ በጣም በቃ ይሄ አልበም አበሶ ይሄኛው አልበም በስመ አብ። አንድ መርካቶ የሚነግዱ ጓደኛ አለኝ፣ ያፌት ይባላል። በቃ እሱም በጣም ዘፈን ፍቅር አለው። በቃ አዎ፣ ካሴት ይዞልኝ ይመጣል ምናምን፣ እሱም ይዘፍናል።
ካሴት እያመጣ
በጣም በቃ ጥሩ ጊዜ ነበር።
የት ነው ያለው ያፌት ግን አሁን?
አለ፣ እዚህ ነው አሁን መርካቶ ነው። መርካቶ።
ይነግዳል።
አዎ፣ ተራ።
ሚሌ ነው። ሚሌ።
አዎ፣ አለ። አዎ፣ እሱም ዘፋኝ ይሆን ነበር ከሚገርም። በቃ እንትን አለና እንትን አለበት።
መርካቶ አሸነፈው።
መርካቶ አሸነፈ።
እኛ መርካቶን አሸንፈን መጣ።
አዎ፣ በጣም ይገርም ነበር።
በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳዬ አድርጌ እዚህ ስቱዲዮ የጋበዝኩት ጌዲዮን ዳንኤል ጌዲ በተራ፣ እንግዲህ አሁን ጌዲን እንደዋዛ የተሰኘውን አዲሱና ሶስተኛ አልበሙን ይዞልን መምጣቱን ምክንያት በማድረግ እዚህ ስቱዲዮ ጋብዤው ከኛ ጋር ጥሩ ጊዜ የሰጠን ይገኛል። እጅግ አድርገን እናመሰግናለን። ቀሪ ጭውውቶች አሉን። የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ተዋናይ ማን ነው? 1 ፋንቱ ማንዶዬ፣ 2 ችሮታው ከልካይ፣ 3 ውብሸት ወርቅ አለማው። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች ማይክሮዌቭ ይበረከትለታል። መልካም ዕድል። ጆሲ in the House Show።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። ከጥያቄዎች መካከል ለአንድ ተመልካች ስጦታ እናበረክታለን ማለት ነው። ተሳተፉ። በዚያውም አስተያየቶቻችሁንና መልእክቶቻችሁን ወደኛ አድርሱን። ምክንያቱም የእናንተ አስተያየቶችና መልእክቶች ለእኛ እጅግ በጣም ገንቢና አስፈላጊ መሆናቸውን በዚህ አጋጣሚ ከምስጋና ጋር ለመግለጽ እሞክራለሁኝ። እረፍት አድርገን ተመልሰን እንገናኛለን። እረፍት አድርገን ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳ አድርጌ ደግሞ እዚህ ስቱዲዮ የጋበዝኩት ጌዲዮን ዳንኤል ወይም ደግሞ ጌዲ በተራ ጌዲን እንደዋዛ የተሰኘው አዲሱን አልበሙን ይዞ ከኛ ጋር እየተጫወተ ይገኛል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዚህ አጋጣሚ ከ327 ሺህ በላይ የሆነው የፌስቡክ ገጻችን ላይ አስተያየቶቻችሁን፣ መልእክቶቻችሁን ወደኛ ማድረስ ትችላላችሁ። ከጆሲ in the House Show ከዚህ page ውጪ ፌስቡክ ላይ በጄቲቪ ስምም ይሁን በጆሲ in the House Show ስም የተከፈቱት ሌሎች ገጾች ሁሉ ስህተትና ሐሰተኛ መሆናቸውን እንድትረዱ እንፈልጋለን። ይሄኛው ትክክለኛው ገጻችን ይሄ ብቻ እንደሆነ እንድታውቁ እንፈልጋለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ከቀሪ ጭውውቶች ጋር። ኪዳነ ምሕረት ራስ አገዝ የተሰኘ አንድ የተማሪዎች ክበብ ነገር ነበር አይደል? እናንተ አካባቢ እዛ አቧሪ አካባቢ ላሉ ድምፃውያንና የሙዚቃ መሳሪያ ተጫዋቾች ወይም ጥበብ ላይ መግባት ለሚፈልጉ ሰዎች ትልቅ አስተዋጽኦ ያደረገ በዛ ዘመን ትልቅ ክበብ ነበር። አንተን ሌሎችም እና አማኑኤል ይልማን ጨምሮ የተለያዩ አሁን በሙዚቃ ኢንዱስትሪ ላይ ትልቅ አስተዋጽኦ እያደረጋችሁ ያላችሁ ልጆች በማገዝ ትልቅ ነገር አድርጓልና አንተ ሙዚቃ ከትምህርት ቤት ቀጥሎ እዛ ነው በደንብ ያዳበርከው አይደለ?
ከትምህርት ቤት ከዛ ቀጥሎ ከትምህርት ቤት ወደ እንትን ነው የገባ ነው። እኔ ብስራት ጋረደው ፎረም እንትን የቀበሌ ኪነት የወጣቶች ፎረም የሚባለው እዛ እንሰራ ነበር።
የወጣቶች ፎረም
እኔ ብስራት ጋረደው እንደገና ነበሩ በጣም ብዙ ልጆች፣ ገሌ ገሌ ብዬ መጥራቱ እንትን ቢለኝ በጣም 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 ከባባድ ልጆች ጥሩ ጥሩ ቦታ ላይ ያሉ ልጆች ነበሩ። እና ከዛ በኋላ ከእንትኑ ነው ወደ እንትን ሄድኩት፣ ወደ ራስ አገዝ ሄድኩት።
ወደ ራስ አገዝ። እሺ፣ እንዴት ነበረ በዛ የነበረ ቆይታ?
ራስ አገዝ በጣም አሪፍ ነው። በጣም ደስ ይላል። ወይዘሮ አማረች ወርቁ ይባላሉ። በጣም ጥሩዎች ናቸው። Family ዎቻቸው እንዳሉ በጣም ጥሩዎች ናቸው። አቶ ኃይሉ ገብረሕይወት ይባላሉ። የእንትኑ የሴትዮዋ ባለቤት እና ድርጅቱ 66 ልጆችን ነው የሚያሳድጉት። 66 ልጆችን አዎ፣ እንደዛ አድርገው ግን እዛ ግቢ ውስጥ የሚያድር ከፈለገ ያድራል፣ የሚሄድ ወደ ቤቱ ይሄዳል።
እንደ ህፃናት ማሳደጊያ ማለት ነው።
እና በጣም ደስ የሚል ድርጅት ነው።
እኛ የገባ ነው እዛ ድርጅቱ ስንገባ በፈለግከው ሙያ እዛ ውስጥ የፈለግከውን ነገር ማጥናት ትችላለህ። እና ተምረክ ትምህርትክን ተምረክ ስራ ያስይዙሃል፣ የሆነ ነገር ያደርጉልሃል ወይ ወደ ውጭ የሚልኩሃል። እንደዚህ አይነት ድርጅት ነበረ። እኛ ግን በሙዚቃው ረገድ ውስጥ ነበር የገባ ነው። በሙዚቃው ረገድ ውስጥ ስገባ ክንፈ የሚባል ጓደኛ ነበር። እሱ ነው ይዞኝ ሄደው። አዩኝ፣ ወደዱኝ። በቃ እዛ ዘፈንኩኝ። በቃ ያው ስዘፍን የነበረው ደግሞ ተዋባባ የሚለው።
ተዋባባ።
አዎ።
አዎ፣ ተዋባባ እንግዲህ ግዛቸው አማከለ ተዋባባ ባለፈው እንደውም ትዝ የሚልህ ከሆነ ለገና በዓል ባለበት ሁኔታ ሄደን ጠይቀነው ነበርና በጣም በሚያሳዝን ሁኔታ ነው ያገኘነውና እግዚአብሔር ጤናውን አሽሎት እንግዲህ ከጓደኞቹ ጋር እንዲቀላቀል መልካም ምኞታችንን እንመኛለን።
ጆሲ እግዚአብሔር ያክብር የኔ ጌታ፣ በጣም ትልቅ ሰው በእውነት በህዝብ ፊት በጣም እግዚአብሔር ያክብር። በጣም ጊዜን በጣም ማቀው friend ኤ ነው፣ በጣም ጓደኛዬ ነው። ጊዜ እግዚአብሔር ይማር፣ አይዞ እንግዲህ ለእኛ እንደደረሱልን ሁሉንም ደግሞ እኛም ደግሞ እኔም ደግሞ ለመድረስ ያብቃኝ። እግዚአብሔር ያክብራችሁ፣ ሁላችሁንም አከብራችኋለሁ። ጆሲ በጣም
ግዛቸው በጣም ዘናጭ ልጅ ነበር አይደል?
አዎ፣ በጣም።
በጣም ዘናጭ ልጅ ነው።
በጣም።
እና እኔ ራስ ደስታ አካባቢ ነበር የምኖረውና አውቀዋለሁኝ እዛ እና የሚገርም ልጅ ነበረ።
በጣም።
በቃ ዘንጦ እዚህ ጋር ልክ እንዳንተ እንዲህ ሎቲ ምናምንም ያደርጋል አይደል? ያው ተዋባባ የሚለው ዘፈኑ በጣም ተወዳጅ ነበረ በወቅቱና አንተም የእሱን ዘፈኖች ትጫወት ነበር ከተለያዩ የሙዚቃ ቡድኖች ጋርና ሰዎች ግን የጌዲዮን ዳንኤል ነበር ዘፈኑ የሚመስላቸው። እስቲ ንገረኝ ስለሱና እንደው ዘፈኑንም ብታስታውሰን በድምጽ።
ዘፈኑ የኔ ነበር የሚመስላቸው በብዛት። ማለት እኔ ነበርኩኝ anywhere በየመድረኩ በየ stage ኡ ስዘፍነው የነበረው። እኔ ስዘፍነው በቃ ሰዎቹ ወጥተው ምናምን ምናምን በጣም
ይላቀሱ ነበር አይደል?
በጣም።
እስቲ እንዴት ነበር የምትዘፍነው?
ያ ዘመን በጣም ያስለቅሳል እንጂ ጆሲ፣ በጣም በጣም ማለት ትክክለኛ
ያስለቅሳል ብለህ ገና ማልቀስ ጀምር ነው እንዴ?
Reality የሆነ ነገር ነው እና በጣም ይገርማል። እስቲ ለማስታወስ ያህል እሺ ልሞክር ጆሲ።
እሺ።
ተባባባ ተው ተባባባ አታስከፋት እናቴን ጫት በላት እናቴን ተባባባ ተው ተባባባ ዋሁዬ ያለ እናት አድጌ እናት ለምን ልጣ እናት ለምን ልጣ ዋሁዬ እኔው ቅርት ልበል እምዬን ከማጣ እናቴን ከማጣ እየዬ ነው እንዳወየዬ እየዬ ነው እንዳወየዬ ነው እየዬ ነው እንዳወየዬ ነው ያልኩኝ።
በጣም ይገርም ነበረ።
በጣም።
ከዛ በአካልም የደራሲ ሙሉጌታ መላኩ እናንተ ግቢ ውስጥ ይኖር ነበረና
እኛ ጋር ይኖር በጣም በጣም።
እንደው ከሱ ጋር በተገናኘ የግዛቸው ማዕከልም አልበም ሲሰራ እሱ ይመጣ ነበር፣ ተገናኙ ነበር አይደል?
እኛ ጋር ይመጣ።
እንዴት አልሰራልህም ሙሉጌታ? ለአንተም ግጥሞች እንደዚህ ዜማዎች ምናምን እንዴት አልሰራልህም?
አዎ እሰራልሃለሁ እያለ ያው busy busy ይሆናል። Busy የሚሆነው ነገር ስለነበረ ነው። በቃ በዛ አጋጣሚ እንትን አለ።
ግዛቸውም ይመጣ ነበር አይደል? እዛ?
አዎ።
እዛ የተዋወቃችሁት ከሱ ጋር ታዲያ ለግጥምና ዜማ ስራ ሲመጣ ነው ወይስ እንዴት የተዋወቃችሁት ከግዛቸው ጋር?
ግዞን አውቀዋለሁ። አይ እንተዋወቃለን።
የት ነው የምትተዋወቁት የነበረው?
አይ በፊትም እንተዋወቃለን።
በስራ ማለት ነው።
በስራ።
ኪዳነ ምሕረት ራስ አገዝ በነበራችሁበት ወቅት እስቲ እነማን ነበሩ በሙዚቃ ህይወት ውስጥ የተለየ ለውጥ ያመጣል አብረውን ያሉት አሁንም?
ያመጡ አብረውን ያሉት ማን አለ መሰለ? አማኑኤል ይልማ፣ ውብሸት አሰፋ እንትን ሬዲዮ።
አዎ ውቤም እዛ ሰፈር ነበረ።
ውቤ ጥቁሩ።
አዎ።
እኛ ጋር አስተዋዋቂ ነበር።
መድረክ ያስተዋውቅ ነበር።
መድረክ አስተዋዋቂ።
መጀመሪያ ወደ ሚዲያ ከመምጣቱ በፊት እንደዛ ነበር የሚያደርገው። ሌሎችስ እስቲ እነማን ነበሩና የነበረውንም ድባብ ነገር እስቲ ጌዲዬ።
ሌላ ቢኒያም የሚባል ልጅ ነበር፣ ጎበዝ ልጅ በጣም በጣም ባህላዊ የሚዘፍን ልጅ፣ ጎበዝ ልጅ። አንዷ ደግሞ አስቴር የምትባል ነች። እሷም አሜሪካን ነች ያለችው። አንድ ዘፈን ለቃለች መሰለኝ። ያው ይድነቃቸውን ታውቀዋለህ? ያው የያሬድ ልጅ ነው። የያሬድ ተማሪ የነበረ ልጅ አሁን ኖርዌይ ነው ያለው። መጥቷል።
ይድኔ፣ አዎ ይድኔም እዛ ነበረ።
አዎ ይድኔም እኛ ጋር ነበር። በቃ እንዳለን በኃይሉ የሚባል ልጅ አለ drummer ምናምን። በቃ ክንፈ አለ። በቃ ሌላ በቃ
ድምፃዊ ተክለማርያም ረዲ እዛ ለነበሩት ልጆች ሙዚቃ ስልጠና የሚሰጣቸው ነበር አሉ። አንተም የዛ ስልጠና ተካፋይ ነበርክ? እንዴት ነበር?
እኔ የዛን ጊዜ እንትን ብያለሁ። እኔ
አወጣ። እሺ።
እኔ እንትን ብያለሁ። ግን ያው ተክሌ አሪፍ ሰው ነው፣ በጣም ጥሩ ሰው ነው። አዎ፣ ዜማም ግጥምም እንደገና ደግሞ አንዳንድ ነገሮችን እዛ ድርጅት ውስጥ ያደርግላቸው ነበር። ያው ተክሌ በጣም ጥሩ ሰው ነው። በጣም የማከብረው ሰው ነው። ከኔ ጋርም ያለው አመለካከት በጣም ጥሩ ሰው ነው። Even የሆነ ነገር እንድንሰራ ምናምን ምናምን ይገፋፋኛል። በጣም ጥሩ ሰው ነው።
ጎረቤት ነበራችሁ?
አዎ፣ ያው አንድ ላይ ማለት የኛ ቤት እዚህ ጋር ነው፣ የእሱ ቤት እዚህ ጋር ነው ምናምን እንደዚህ አይነት ነው።
ስለዚህ የዜማ ደራሲው ጋርም አብረው የመስራት ነገር ነበራቸው ማለት ነው።
አዎ፣ ከሙሉጌታ ጋር በጣም best ነበሩ።
ከሙሉጌታ ጋር
Best ጓደኛ።
ጌዲ፣ ያው ምንድነው በጣም በልጅነትህ ትምህርት ቤት እየተማርክ ነው ወደ night club ስራ የገባኸው። ምናልባትም እዛ አቧሪ አካባቢ ወይም ደግሞ ካዛንቺስ አካባቢ በወቅቱ የ night club ኦች ነበሩና ዋናም ሰፈር ስለሚባል በዛ ወቅት አንተም እንግዲህ night club ን የተቀላቀልከው በልጅነት ነው። Five Doors ነበር የጀመርከው። እስቲ እንዴት ገባህ? እዛ የነበረ የሙዚቃ ህይወት ምን ይመስል ነበረ ጌዲ?
እኔ Five Doors ስገባ ይኸውልህ ዘፈን ሄጄ አንድ ቀን jam አረኩኝ። በሁለተኛው ቀን ጀምር አሉኝ። Jam ነው በቃ ዝም ብዬ jam አረኩኝ። ናና ዘፈን አሉ።
የማንን ነበር እስቲ ለመጀመሪያ የዘፈንከው?
እማልዘፍነው ዘፈን የለም።
አይ የምልህ የማንን ዘፈን ነበር መጀመሪያ የዘፈንከው? እዛ jam ስታረግ?
እኔ ያው የቴዲ ታደሰን ምናምን ነው የምዘፍነው እና የኬኔዲ መንገሻን የቴዲ ምናምን በቃ የማልዘፍነው ዘፈን የለም። ምንም ነገር ቀረ የተባለ ነገር በቃ ማለት ነገር ያለው በቃ ማስታወቂያዎች ምናምን አልዘፍንም። የወጣ ነገር አለ፣ የወጣ ነገር የለም የለም። ግን ደግሞ sharp ባይሆን እንኳን እንትኑ በደንብ እነሱ ዘፋኞቹ እንዳረጓት አድርጌ ነው የምዘፍንላቸው እና ደስ ይል ቆንጆ አድርጌ በቃ በጣም።
ኮፒ ነበር የምታደርገው? ከዛ እንዴት ተቀጠርክ እስቲ ንገረኝ።
አስጀመሩኝ። በቃ ጀምር አሉኝ። ጀመርኩኝ። ስንት ነው ደሞዝ ምናምን። እሱም በቃ በጣም ያስቀዋል። ሴትዮዋ በጣም ጥሩ ሰው ስለሆነ በጣም ጥሩ ናቸው ብታይ እና ምንም ነገር የሚደብቁ ነገር የለም። ልክ እንደ እናት ነው። በቃ ቤትህ ነው ምናምን አሉኝ። ገባሁኝ በቃ ገባሁኝ በቃ ያው 10 10 ብር በቀን ወስዳለሁ። 10 10 ብር።
በቀን 10 ብር።
በቀን 10 ብር።
ስንት ዘፈን ተጫውተህ ነው 10 ብር?
እንዲህ 3 ሰዓት ጀምሬ 11 ሰዓት እኮ ነው የማቆመው አንዳንዴ።
ነው?
ታዲያ።
Non stop።
ምንም ነገር ማቆሚያ የለም። አልፎ አልፎ instrument ይጫወታል። አንድ ሴት አለች ዘፋኝ፣ ምንም የምታቆመው ነገር አብዛኛውን ነገር የምትይዘው እኔ ነኝ። አብዛኛውን ነገር የምሸፍነው ምንም አይነት ነገር በቃ የሰማ ሰው በዛ ጋም ሲያልፍ በዚህ ጋም ሲያልፍ ቤቱ ደግሞ ከሚገርም እንደዚህ ማለት የተወሰነ በቃ አሁን ያሉትን night club ኦች አየህ አይደል? ከዛ እንደዚህ ሰው እንደዚህ እንትን እየተገፋፋ ነበር የሚጠጣበት። በወቅቱ ትልቅ ቦታ ያ ነው፣ Five Doors የሚባለው ቦታ ነው። በጣም ትልቅ ቦታ ነው።
በርካታ ድምፃውያን ተጫውተዋል እዛ። እነማን ተጫውተዋል እዛ? ካንተ በኋላ ካንተ በፊትም?
ኧረ እኔ እንደውም ሲነግሩኝ ሴትዮዋ ሲነግሩኝ እነ ጥላሁን ገሰሰ እነ አስቴር አወቀ ሁላ አልቀሩም። በቃ ይሄን ሁላ ከጠራሁልህ ማን ያልተጫወታል?
እዛ ቤት ውስጥ?
አዎ።
ካንተ በኋላ እነማን ተጫውተዋል?
ከኔ በኋላ ከኔ በፊት እነ ቡዛየው፣ ኧረ ያልተጫወተ ዘፋኝ የለም።
ሁሉም ተጫውተዋል።
አዎ፣ ሁሉም።
ግን በጣም የገረመኝ
የቡዜን አስታውሳለሁ። ለምን ከቡዜ ጋር friend ስለሆነ የቡዜን አስታውሳለሁ።
በጣም የገረመኝ ግን ተማሪ ያለህ ነው እዛ ትሰራ የነበረው ነው። ከ3 ሰዓት ጀምረህ እስከ 11 ሰዓት እስከ 12 ሰዓት ዘፍነህ ጠዋት ትምህርት ቤት አይከብድም ግን?
ጠዋት ወደ በጣም ከባድ ነበር። ጊዜው ከባድ ነበር። ያው ራስን ለማሸነፍ አንዳንዴ ደግሞ የሙያው ፍቅር ሲያድርብህ አብዛኛው በብዛት ደግሞ ዘፋኝም እንደዚህ የሆነ ነገር ዘፋኙ ምናምን መባሉ ራሱ በጣም credit ነበረው። ከሚገርም ለምትሰራው ነገር የምታገኛት ብር ራሱ ዋጋ አላት። በጣም ያችን ብር ስመነዝራት
10 ብሯን
ማልንገር ስንት ነገር ነው የምትገዛባት።
ምን ታደርግባት ነበር ግን?
የማይደረግበት ነገር አለ። አንዳንድ ብር ነፍ አንዳንድ ብር ነው።
ደግሞ ሽልማት አለ አይደል? ያኔ የሽልማት ጊዜ ነው። እንደውም በጣም ሰው ግንባር ላይ እየመጣችን 1 ብርና 5 ብር አንገዳግዶ
አልነግርህም። በጣም ልነግርህ አልችልም። በቃ በጣም ደስ ይል ነበር። የማይመጣ ዘፋኝ የለም። By the way ይቅርታ አድርግልኝና እኔን ለማየት የማይመጣ ዘፋኝ የለም።
እነማን ይመጡ ነበር እስቲ?
በቃ እኔ እንዲህ ነው እንዲህ ነው ብዬ አልልህም። በቃ ሁሉም መጥተው ያዩኝ ነበር። ሁሉም መጥተው even ኤልያስ መልካ በዛ ጋር ሲያልፍ ከቢኒያም በድሩ ጋር ሆነው እኔ ዘፈን እዘፍንልሃለሁ። ዘፈን ስዘፍን full band አይደለም እንግዲህ አስበው፣ በአንድ keyboard ነው።
በአንድ keyboard ነው የሚሰራው።
የቴዲ ታደሰ ዘፈን በጣም ይሄ የመጨረሻው አልበሙ በጣም እንትን ነው።
ደሞ ደሞ ደሞ።
አዎ፣ እሱን እየዘፈንኩኝ ይሰማልሃል። በዛ ጋር ሲያልፍ እኔ ኤልያስ የማውቀው እንግዲህ ያሬድ ነው የማውቀው እና መጨረሻ ላይ ያ ሲያልፍ ይሰሙና ይገቡልሃል። ገብተው አይተውኝ ሰላም ብለውኝ እንፈልጋለን ምናምን ብለውኝ፣ ሌላ ሰው መስሏቸው ነው፣ እንፈልጋለን ብለው ሄዱ ማለት ነው። መዲና እንትን አክሱማይት እንትን ያደረጉ ነበር እዚህ ሂልተን ሆቴል።
አክሱማይት ላይ ይሰሩ ነበር።
አክሱማይት jam ያደረጉ ነበር።
ባንዱ ጋር Jam ያደርጉ ነበር።
እና ከዛ በኋላ ይፈልጉኝና መዲና ባንድ የሚባል ነበር። እዛ መዲና ባንድ ደግሞ ኃይልዬ ቤት ነበረ training ምናምን የሚያደርጉት እዚህ የካሳንቺሱ። በቃ ጌዲዮን በጣም እንፈልጋለን አለኝ ኤልያስ እና ከኛ ጋር መስራት አለብህ ምናምን ብሎኝ በስንተኛው ጊዜ እኔ ከ Five Doors ወጣሁ። ከ Five Doors ወጣ ኃይልዬ ቤት ገባሁ። በዚህ አጋጣሚ ሴትዮዋን ሳላመሰግን አላልፍም። በጣም ወይዘሮ ጥሩነሽ ይባላሉ።
ስማቸው ማን ነው? እንደ ስማቸው ጥሩ ነበሩ።
አዎ፣ በጣም በጣም እናት ናቸው። በጣም በእውነት እላለሁ፣ እኔ በእውነት እላለሁ በጣም እንደ እናት የማያቸው ሴትዮ ናቸው። በጣም ጥሩ ሰው ነበሩ።
አማርኛ ዘፈኖች ብቻ ነበር የምትጫወተው ግን?
ምንም አልዘፍነው ነገር አለ?
በእውነት?
በወቅቱ የወጣው ነገር የማይዘፈን ነገር አለ? ምንም ነገር ዶሌት የሚደውል ላይ ይዘፈን ነበር። ዶሌት የሚደውል ላይ ይዘፈን ነበር። የማይዘፈን ነገር የለም። ምንም የማይዘፈን ነገር የለም። ዘፈን ካጣ ትመጣለህ። በቃ እዛ ሄጄ ልስማ ዘፈን ብለን የምትመጣ።
ነው።
አዎ።
የጠፋ ዘፈን ሁሉ የሚገኘው እዛው ነበር።
ምንም ነገር ጆሲ።
አሁን ግን እንደዛ ዘፈን ብትባል ትችላለህ?
አሁን ይከብደኛል።
እንደ አሁንማ እኮ እንዴ ያኔ ልጅነትም ስላለ ቶሎ ትቀበላለህ።
ልጅነትም ስላለ ቶሎ ትይዘዋለህ።
ሀሳብ የለም፣ ምን የለም።
ሀሳብ የለ ምን የለ። አሁን ይከብዳል። አሁን ግን ያው ያለውን number ኦች ምናምን ያው የእንትኑ mood አለ፣ የክለቡ mood፣ እንደፈለግን አድርገን መስራት
እሱማ ያደግክበት አይደል? ከአንተ በላይ ማን ይሰራል እንግዲህ ከ3 ሰዓት እስከ 11 ሰዓት እየሰራ።
ያው ያልተበላ እንትን ነበረ፣ ጥሩ ጊዜ ነበረ።
ሳምባ።
አዎ። አሁንም በቃ ጆሲ እያየ ስንት ነገር።
በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳዬ አድርጌ እዚህ ስቱዲዮ የጋበዝኩት ጌዲዮን ዳንኤል ጌዲ በተራ፣ እንግዲህ አሁን ጌዲን እንደዋዛ የተሰኘውን አዲሱና ሶስተኛ አልበሙን ይዞልን መምጣቱን ምክንያት በማድረግ እዚህ ስቱዲዮ ጋብዤው ከኛ ጋር ጥሩ ጊዜ የሰጠን ይገኛል። እጅግ አድርገን እናመሰግናለን። ቀሪ ጭውውቶች አሉን። የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ተዋናይ ማን ነው? 1 ፋንቱ ማንዶዬ፣ 2 ችሮታው ከልካይ፣ 3 ውብሸት ወርቅ አለማው። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች ማይክሮዌቭ ይበረከትለታል። መልካም ዕድል። ጆሲ in the House Show።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። ከጥያቄዎች መካከል ለአንድ ተመልካች ስጦታ እናበረክታለን ማለት ነው። ተሳተፉ። በዚያውም አስተያየቶቻችሁንና መልእክቶቻችሁን ወደኛ አድርሱን። ምክንያቱም የእናንተ አስተያየቶችና መልእክቶች ለእኛ እጅግ በጣም ገንቢና አስፈላጊ መሆናቸውን በዚህ አጋጣሚ ከምስጋና ጋር ለመግለጽ እሞክራለሁኝ። እረፍት አድርገን ተመልሰን እንገናኛለን። እረፍት አድርገን ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳ አድርጌ ደግሞ እዚህ ስቱዲዮ የጋበዝኩት ጌዲዮን ዳንኤል ወይም ደግሞ ጌዲ በተራ ጌዲን እንደዋዛ የተሰኘው አዲሱን አልበሙን ይዞ ከኛ ጋር እየተጫወተ ይገኛል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዚህ አጋጣሚ ከ327 ሺህ በላይ የሆነው የፌስቡክ ገጻችን ላይ አስተያየቶቻችሁን፣ መልእክቶቻችሁን ወደኛ ማድረስ ትችላላችሁ።
ከጆሲ in the House Show ከዚህ page ውጪ ፌስቡክ ላይ በጄቲቪ ስምም ይሁን በጆሲ in the House Show ስም የተከፈቱት ሌሎች ገጾች ሁሉ ስህተትና ሐሰተኛ መሆናቸውን እንድትረዱ እንፈልጋለን። ይሄኛው ትክክለኛው ገጻችን ይሄ ብቻ እንደሆነ እንድታውቁ እንፈልጋለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ከቀሪ ጭውውቶች ጋር። ጌዲ፣ ገና በጣም ወጣት እያለህ ወደ ሙዚቃ ኢንዱስትሪ በጊዜ ነው የገባኸውና በወቅቱ ደግሞ እናትና አባትህ አንድ ላይ አይኖሩም ነበረ። እናትህን ያሳደገችህ፣ ከዛ በኋላ እንግዲህ አንተ ወደ እውቅናው አሁን ጌዲ በተራ ወደሚለው ከመምጣትህ በፊት ነው እናትህን በሞት ያጣኸውና ትንሽ የሚከብድ ይመስለኛል። ምክንያቱም እዚህ የ night club ኡ እንትን ግርግሩ አለ፣ እዛ ጋር ትምህርት ቤቱ አለ እና በልጅነትህ መካሪ ዘካሪ የሚደግፍህ ሰው አብሮ መኖር በሚገባው ሰዓት ነው እናትህን ያጣኸውና እናትህ ደግሞ ለአንተ የነበራቸው ፍቅር በጣም ለየት ያለ እንደነበር ነው የሰማሁትና እስቲ አውራኝ እስቲ ስለ እናትህ።
አዎ፣ በጣም እናቴ በጣም በቃ በጣም ትወደኝ ነበር። ያው እኔ አንድ ነኝ ለእናቴ፣ አንድ ወንድ ልጅ ነኝ። ለእናቴም ለአባቴም አንድ ወንድ ነኝ። ያው ከኔ በታች አንድ በእናቴ አንድ ሴት ልጅ አለች፣ በአባቴ ሁለት ሴቶች አሉ እና ታናናሾቼ ናቸው። በቃ እንደ አይኗ ብሌን ነው የምታየኝ እናቴ። በጣም በቃ ከእሷ ጋር አልጠፋም ምናምን በቃ ወዲህ ወዲያ በቃ ለቤቱም የምታየው እኔ ነኝ። ለወንድሞቿም ምናምን ለአጎቶቿም ምናምን ለቤተሰቡም አንድ ልጅ ነኝ እኔ። እና ሁሉም እንደዚህ እንደዚህ ብሎ ነበረ እንትን ያደረገኝ ያሳደገኝ። እና ያው በአጋጣሚ እናቴ ታመመች። ያው እግዚአብሔር አልፈቀደውም። ያው እኔም ልጅ ነበርኩኝ ገብተዋል። አሁን ይህንን ነገር ብታይልኝ ደስ ይለኝ ነበረ።
በካንሰር ነው?
አዎ፣ ካንሰር ነው የገደላት። በቃ ይህን ነገር ብታይ ደስ ይለኝ ነበር። ያው እንደዛ እሷ ብትኖር ኖሮ ደግሞ እንደዛ አይነትም ነገር ላይፈጠር ይችል ነበር። እንዲህ አይነት ነገሮችም ላይገጥመኝ ይችላል።
አሁን ገጥሞ የነበረው ነገር ላይፈጠር ይችል ነበረ።
አዎ አይገጥመኝም
በመድረክ ላይ ቆመህ አንዴ ስትዘፍን የግዛቸው አማከለን አባባን ስትዘፍን በጣም የነበራት ስሜት ልዩ ነበር አሉና እንደውም ሌሎች የሰፈር ሰዎችም አብረዋት ያደረጉት ነገር ነበር። ስለሱ ነገር እስቲ ምን ነበረ?
አዎ፣ በጣም በቃ ማለት የሚገርም ነበረ። በጣም የሚገርም ነበር። በስመ አብ።
እንዴት ነበረ እስቲ ንገረኝ።
በጣም በቃ በጣም የሚያስለቅስ ነው፣ ያስለቅሳል በጣም ወታ
የግል ታሪኳ የሚመስላት አንተ ራስህ የዘፈንከው።
በቃ እናቴና አባቴ ተለያይተዋል፣ የሉም እናቴና አባቴ። እኔ ከእናቴ ጋር ነው የምኖረው። ፋዘሬን እንደዚህ እንደዚህ ነው። በጣም በቃ ውስብስብ ያለ ነገር ነበር። በጣም ይከብድ ነበረ። ግን ያው በቃ እዚህ እንትን 33 ቀበሌ አዳራሽ የሚባል ነበር።
እሺ።
ወደ እንደራሴ አካባቢ።
እሺ።
በጣም ብዙ ህዝብ አለ። በጣም በጣም ጥቅጥቅ ብሏል። ከሚገርም ህዝቡ ወጥቼ ስዘፍን በቃ ልነግር አልችልም። እሷ ወጣ መጨረሻ ነው ላይ ነው የመጣችው። እኔ አላውቀውም። በቃ ያም ሰው ይመጣል፣ ያም ሰው ይመጣል፣ ያም ሰው ይመጣል። በቃ ምን ብዬ ልንገርህ፣ በጣም የሚገርም ለቅሶ በለቅሶ ነው እኔ ራሴ ሆንኩት።
አንተ ያንን ዘፈን ስትዘፍን ከግል ህይወታችሁ ጋርም ስለሚሄድ እናትህ በጣም አለቀሱ።
በጣም።
ከዛ የጎረቤት ሰዎችም አብረው እና ሙዚቃ ኮንሰርቱን ለቅሶ አስመሰላችሁታል።
በጣም። በጣም በሚገባ በጣም በጣም ጆሲዬ በጣም በጣም በጣም።
ከ Five Doors በኋላ ወደ ፋልከን ክለብ ነው የገባው አይደል? ወደ ኃይልዬ ቤት። እንዴት ወደ ኃይልዬ ቤት እንደገባህ ደግሞ እስቲ አጫውተኝ። ኃይልዬ ቤትስ የነበረው የሙዚቃ ድባብ ምን ይመስል ነበረ? እስቲ ንገረኝ እሱን።
እኔ ኃይልዬ ቤት ስገባ ወንድዬ የሚባል ልጅ ነበረ።
ወንድዬ ማለት የኃይልዬ ማናጀር የነበረው አሁን ባህሬን ነው ያለው አይደል?
አዎ፣ የኃይልዬ ማናጀር የነበረው ሁል ጊዜ ሲያገኘኝ በዛ ጋር ሲያልፍ ወይ የሆነ ነገር እንትን ሲል ጌዴውን አንተ እኛ ጋር እንደምትገባ አትጠራጠር ይለኛል ሁሌ። አንተን የምገባው እና አንድ ቀን ዘፋኝ ያጥራቸውና ይመስለኛል ና እስቲ አንዴ እፈልግሃለሁ፣ ዘፈኑ ተፈለገ መሰለኝ፣ ያንን ዘፈን መዝፈን አለብህ ብሎኝ መኪና ይዞ መጥቶ ይዞኝ ሄደ ማለት ነው። ይዞኝ ሄደና ያንን ዘፈን ዘፈንኩኝ። እዛ ኃይልዬ ቤት ካሳንቺስ ያለው ዘፈንኩኝ። ወዲያውኑ ስዘፍን እዚሁ ቅር አለኝ። በቃ ይትባረክም የኃይልዬ ወንድም እዚሁ ቅር አለኝ። እንትናም ኃይልዬም ወንድዬም በቃ ቅር አሉኝ። በቃ ቀር።
በዛ ሰዓት ደግሞ ፋልከን ክለብ ይሞታሉ የተሰኘው የኃይልዬ አልበም ወጥቶ በጣም አገሩን የተቆጣጠረበት ጊዜ ነበርና በርካታ ታዋቂ ዘፋኞችም እዛ ይጫወቱ ነበርና እስቲ የነበረው ድባብ ምን ይመስል ነበር? እነማን ነበሩ? በቃ ይሄ እኔ ራሴ እንደው ትዝ የሚለኝ ነገር አለና በጣም ቆንጆ ጊዜ ነበር ያ ጊዜ። እኛ ያው ታዳሚ ሆነን ስንመጣ በቃ ሰልፍ ተጋፍተህ ምናምን ነው የምትገባው ምናምን። አንድ ቀን መጥቻለሁ አስታውሳለሁ ከታላቅ ወንድሜ ጋርና እንዴት ነበር እስቲ እነማን ነበሩ ፋልከን ክለብ?
ፋልከን ክለብ የመጀመሪያዎቹ እኔ፣ ኢዮብ፣ ጆኒን አወቀው።
ኢዮብም እዛ ነበር አይደል?
ኢዮብም አዎ እዛ ነበር። ጆኒን አወቀው።
ጆኒ።
ጆኒ።
አዎ ጆኒ
ካለሽ ከቤቱ እሱ ነበረ።
ያኔ በጣም ከሳምቮድ ጋር በዘፈነው ዘፈን በጣም ታዋቂ ነበረ። አዎ እሺ።
እሱ ነበር። ኃይለ ኢየሱስ ግርማ፣ ታምራት ደስታ፣ ጥበቡ ወርቅዬ፣ ሃይማኖት ግርማ፣ ያው እነ ጎሳዬም ካወጡ በኋላ ጎሳዬና አሌክስም መጥተዋል።
በጣም ታዋቂ ታዋቂ ዘፋኞች ነበሩ የነበሩትና በጣም ተወዳጅ ነበረና ከዛም ተያይዞ ደግሞ አንተ ከኃይልዬ ጋር እንደውም በጣም ይወድህ ስለነበረ ሰርጎች ላይ ምናምኖችም ላይ ያዘፍንህ ነበር አይደል?
ያው የኃይልዬ ቤትም የእናቴ ቤት ማለት ነው። በጣም ኃይልዬ ቤት ነው እኔ ያደግኩት። በደንብ በደንብ more እንትን ያደረኩት በጣም ከዛ ቤት ነው። በጣም ነው የማመሰግነው ኃይልዬ ታደሰ ማለት ያው still እስካሁን ወዳጅ ነን፣ በጣም ቤተሰብ ማለት ነው። በጣም ጥሩ ሰው ነው። ኢትብዬም በጣም ወንድዬም ሁላችሁንም አመሰግናችኋለሁ። የኃይልዬ ቤት በጣም ደስ ይላል። ጥናት አለ። ዘፈን የሆነ ነገር የማያምርብኝን ነገር አልሰራም። ይህን ዘፈን እስቲ ዝፈኑ ይለኛል ኃይልዬ። ወይ ሲዲውን ክሩን ይሰጠኛል ወይ የሆነ ነገር ይህን ዘፈን ያንን ዘፈን አጥንቼ ወዲያውኑ እንትን ስለው ማታ ሲሰማው አሪፍ ነው ይላል። እና በቃ ደስ ይል ነበር ያለው ነገር ያለው mood ምናምን ደስ ይል ነበር። እንደገና ደግሞ ሰርግም ስሰራ ሰርግም የሰርግ ወቅት ከሆነ typically ባህሉን ነው የምዘፍነው።
ሰውየው ትላለህ፣
ሰውየው እንደዘፈነው አድርጌው ነው የምዘፍነው። ይሄ እንትን ምናምን በትክክለኛው ቁጭ አድርጌ ባህሏን ዘፍንለታለሁ። እንትኑም ቢሆን በትክክለኛው ሌላም ብሔረሰብ ቢሆን በትክክለኛው እንደዛ አድርጌ ነው የምዘፍንለት።
ያው እንግዲህ ፋልከን ክለብ ከነ ኃይልዬ ጋር ከታዋቂ አርቲስቶች ጋር የመስራት እድሉ ከገጠመ በኋላ ከኤልያስ መልካ ጋር አልበምህን እዛው ሆነን የጀመርከው አይደለ? እንግዲህ ጌዲ በተራ የተሰኘው ስም የሚወጣው ያኔ በአልበምህ ስያሜ ነውና አልበምህን እንዴት ለመስራት እንደተነሳሳህና የአልበም የመስራት ሂደቱ እንዴት እንዳለፈ በዛ ላይ ነው የሚሰማሁት። ኤልያስ መልካ ለአንተ በጣም የተለየ አመለካከት ነበረውና በጣም ነበር የሚወድህና በጣም በብዙ መልኩ ያግዝህ ነበረ። እንግዲህ ስለሱም እስቲ አውራኝ፣ ስለ አልበሙ እንዴት ወደ አልበሙ ልትገባ ቻልክ? አልበሙ እንዴት ተሰራ?
ያው ኤልያስ መልካ ብያለሁ እኔ ዘፈኖች ስዘፍን እንደዚህ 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 ጎበዝ በርታ ምናምን ይለኝ ነበር ብያለሁ ነበር። እና ሁሌም በቃ የሆነ ነገር እሱ ከሰራ በኋላ የሆነ ነገር እንድሰራ ፍላጎት ነበረው። እኔም ደግሞ እሱ training ሊያረግ በሚመጣበት ሰዓት እንደዚህ አይነት ነገር አዘጋጅቻለሁ፣ እንዲህ አይነት ነገር ይዣለሁ ምናምን ብዬ ለአእምሮ የምነግራቸውን ነገሮች እንዳለ በ document ይዤ ወደ እሱ ጋር መሄድ አለብኝ ብዬ ሁሉንም ነገር ሰባስቤ የሚያስፈልገውን ነገር ደግሞ ጓደኛም ነበረችኝ እሙዬ፣ እሷም ከጎኔ ስለነበረች መስራት አለብህ ትለኛለች። እና የዛን ጊዜ በቃ ያው ቴዲ ነው የቴዲም ስራ ወጥቶ ነበረ። ሄድኩኝ ኤልያስን አገኘሁት። መስራት አለብኛል ጀመርኩኝ። በቃ ያው ግን በጣም ከባድ ነበረ የመጀመሪያ አልበም መስራት ጆሲዬ፣ በጣም ይከብድ ነበረ። ቀስ እያልን ነው፣ ብዙ አመት ፈጅቶብናል። በጣም ብዙ አመት ቀስ እያልን ነው እንዳለ የጨረስነው እና ብዙ አመት ነው የፈጀብን።
በጣም ብዙ አመት ስንት አመት ማለት ነው?
አይ ቆይተናል በጣም።
ስንት አመት?
ቀስ እያልን ነው የሰራነው።
አይቆጠርም እንዴ አመት?
እኔ እንጃ ትዝ አይለኝም፣ ግን ቀስ እያልን ነው የሰራነው።
ግን ያው እንደዛም ሆኖ በጣም ጥሩ ነበር አልበሙ።
በጣም።
ተደማጭነቱም በጣም ቆንጆ ነበርና ያው ቀደም ሲል እኔም እንዳልኩት ጌዲዮን ዳንኤል አልበሙ ሲወጣ በጣም ተወዳጅ ነበረና እንደውም ፎቶ ሁሉ ይሸጥ ነበር እኮ ያንተ ፎቶ እኮ። ፎቶ ያቺ ነጭ በነጭ ኮት ለብሰ ምናምን ሸበላው ጌዲዮን በጣም መንገድ ላይ ሁሉ ይሸጥ ነበር ፎቶ። አድናቂዎች እየገዙ ቤታቸው ይሰቅሉ ነበር፣ መኪናቸው ላይ ምናምን ያደርጉ ነበር።
ጆሲ በስመ አብ፣ አንተ በጣም እኮ የሚገርም ሰው ነህ በእውነት። እግዚአብሔር እድሜ ጤና ይስጥ፣ ክፉ አይንካ በእውነት እልሃለሁ።
በጣም ጥሩ ጊዜ ነበረ በጣም። እና ከዛ በኋላ አልበምህ ወጣ። ከኤሌክትራ ሙዚቃ ቤት ጋር ነው አይደል?
አዎ።
ምን ያህል ብር ሸጥከው? ከዛ በኋላ እንዴት ነበረ እስቲ የሽያጩም? አልበም ከወጣ በኋላ ያው እንግዲህ ጌዲ በተራ የሚባል ዘፋኝ መጣ። ያው ህይወት ተቀየረ ማለት ነው።
በጣም።
እስቲ ስለሱ ንገረኝ እስቲ።
በጣም ያው አልበሙ ወጣ። ያው እንግዲህ ጋሽ ተሼ በጣም በቃ በጣም ጥሩ ሰው ነው። የኤሌክትራ ባለቤት በጣም እግዚአብሔር ያክብረው።
የኤሌክትራ ሙዚቃ ቤት ባለቤት ማለት ነው።
አሁንም ጋሽ ተሼ በጣም እወድሃለሁ። በጣም እግዚአብሔር ያክብረው። በጣም ጥሩ ሰው ነው እና የሆነ ነገር ገምቶልኝ even bonus ሁላ ነው የሰጠኝ።
ስንት ብር ሰጠ?
ወደ 90,000 ብር ነው መቶ ምናምን ሺህ ብር ሰጥቶኛል።
እንግዲህ በዛ ጊዜ በጣም
በዛ ጊዜ በጣም ሚሊዮን ብር ነበር።
ከዛ ምን አረክበት አንተ በብሩ?
No፣ እኔ ምንም አላረኩበትም። የምፈልጋቸውን ነገር ያው ጎጆ እየወጣ አይደል እንዴ የሚያስፈልግን ነገሮች።
ከሙ ጋር
ጆሲዬ አይ ሳይሆን ያው ደስ እንዲል ያው ሙዬ ነበረች፣ እዚህ አልነበረችም እሷ። ሲዲ ሲወጣ እሷ ውጪ ነች። ያው እዛ ነው ስራ ያላት፣ ዳንሰኛ ነበረች። ከእሷ ጋር በቃ የሆነ ነገር አንድ ነገር ስታገኝ የሆነ ምዕራፍ ታሳያለህ ያለህን ነገር፣ የሆነች ነገር ትንሽ ቴሌቪዥን ከሆነች ትልቅ ቴሌቪዥን ታደርጋለህ። ባለ አንድ ሬዲዮ ከሆነ ባለ ሁለት ግብዳውን።
ጎጆ አጣበት። መኪና ሳልገዛህም ታዲያ ያኔ?
አይ የዛን ያልገዛውም፣ ከዛ በኋላ ነው እየሰራሁ።
አልተረፈም፣ ከቴሌቪዥኑ አልተረፈም።
ልገዛ ነበር። አይ ልገዛ ነበር፣ ግን እንደዚህ የመኪና ሱስ ላይ አልነበርኩም። በቃ ስራ ላይ ነበረ ፍላጎቴ፣ ኮንሰርቶች ምናምን ምናምን እንደዚህ አይነት ነገር ላይ ነበርኩ የነበርኩ። እኛ ባወጣንበት ጊዜ እኮ የሆነ እንትንም አልነበረም፣ የሆነ ነገር ምናምን ምናምን እንደዚህ አልነበረም። ከዛ በኋላ ግን አልበሙ በጣም ቱግ ባለ ሰዓት car ም አስፈለገ። የሆነ ነገር እና የሆነ ነገር ሳትይዝ እንኳን የሰው መኪና ይዘህ እኮ ከሄድክ እኮ እንዴ ገዛ እኮ ነው የሚሉት።
እና እንደዛ ታደርግ ነበር እንደዛ?
አላረግም አላረግም።
እና ታዲያ ኮንሰርቶች ምናምን ሰርተሃል፣ እንዴት አልገዛህም?
አዎ ኮንሰርቶች ሰርቻለሁ። አረ ብዙ ነገር ሰርቻለሁ። ሸራተንም ሰርቻለሁ።
እንዴት አልገዛህም ታዲያ ያኔ መኪና ከዛ?
አዎ ያው በቃ እንግዲህ እኔ mood ውስጥ አልነበርኩም ጆሲ፣ mood ውስጥ አልነበርኩም።
አትቆጥብም ማለት ነው። አየህ
የእንትኑ አዎ በቃ ጋጫለሁ ምናምን ምናምን እፈራ ነበር።
የመኪና።
በጣም ፈራ ነበር። በጣም ስለምፈራ።
በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳዬ አድርጌ እዚህ ስቱዲዮ የጋበዝኩት ጌዲዮን ዳንኤል ጌዲ በተራ፣ እንግዲህ አሁን ጌዲን እንደዋዛ የተሰኘውን አዲሱና ሶስተኛ አልበሙን ይዞልን መምጣቱን ምክንያት በማድረግ እዚህ ስቱዲዮ ጋብዤው ከኛ ጋር ጥሩ ጊዜ የሰጠን ይገኛል። እጅግ አድርገን እናመሰግናለን። ቀሪ ጭውውቶች አሉን። የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ተዋናይ ማን ነው? 1 ፋንቱ ማንዶዬ፣ 2 ችሮታው ከልካይ፣ 3 ውብሸት ወርቅ አለማው። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች ማይክሮዌቭ ይበረከትለታል። መልካም ዕድል። ጆሲ in the House Show።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። ከጥያቄዎች መካከል ለአንድ ተመልካች ስጦታ እናበረክታለን ማለት ነው። ተሳተፉ። በዚያውም አስተያየቶቻችሁንና መልእክቶቻችሁን ወደኛ አድርሱን። ምክንያቱም የእናንተ አስተያየቶችና መልእክቶች ለእኛ እጅግ በጣም ገንቢና አስፈላጊ መሆናቸውን በዚህ አጋጣሚ ከምስጋና ጋር ለመግለጽ እሞክራለሁኝ። እረፍት አድርገን ተመልሰን እንገናኛለን። እረፍት አድርገን ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳ አድርጌ ደግሞ እዚህ ስቱዲዮ የጋበዝኩት ጌዲዮን ዳንኤል ወይም ደግሞ ጌዲ በተራ ጌዲን እንደዋዛ የተሰኘው አዲሱን አልበሙን ይዞ ከኛ ጋር እየተጫወተ ይገኛል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዚህ አጋጣሚ ከ327 ሺህ በላይ የሆነው የፌስቡክ ገጻችን ላይ አስተያየቶቻችሁን፣ መልእክቶቻችሁን ወደኛ ማድረስ ትችላላችሁ።
ከጆሲ in the House Show ከዚህ page ውጪ ፌስቡክ ላይ በጄቲቪ ስምም ይሁን በጆሲ in the House Show ስም የተከፈቱት ሌሎች ገጾች ሁሉ ስህተትና ሐሰተኛ መሆናቸውን እንድትረዱ እንፈልጋለን። ይሄኛው ትክክለኛው ገጻችን ይሄ ብቻ እንደሆነ እንድታውቁ እንፈልጋለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ከቀሪ ጭውውቶች ጋር።
ፋልከን ክለብ ነበር የምትሰራው። አልበምህ በጣም ታዋቂ ከሆነ በኋላ ደግሞ ወደ መስቀል ፍላወር አካባቢ የራስን night club ከፈትክ።
አዎ።
ስለሱ ደግሞ ንገረኝ። ምን ነበር night club ኡ የነበረው?
ከሀይልዬ ጋር እየሰራን ይኸውልህ፣ እኔና ሀይልዬ እዛ መስቀል ፍላወር አንዴ ከፈትን። ትልቅ ቤት ነው፣ በጣም ትልቅ ቤት ተከፈተና ሀይልዬ 2 ቀን 3 ቀን ዘፍኖበት ሄደ። እንደውም አንድ ቀን ይመስለኛል ስራ ነበረ፣ ወደ ውጭ ሄደ። ከዛ በኋላ ይሄኛው የተከፈተው ቤት በጣም እየሞቀ ሲሄድ የሆነ ነገር ምንም ምን እንደሆነ አላወቅኩም። እኔ ለብቻዬ ደግሞ ወጥቼ እዛ ከፈትኩኝ። ለብቻዬ ትሮፒካናን ከፈትኩኝ። ከዛ በኋላ የሆነ የሆነ ነገር ብለን ደግሞ ድጋሚ ደግሞ
አሪፍ ነበር። በጣም ጥሩ ነበር ትሮፒካና ስትሰራ አንተ።
በጣም ከሚገባ በጣም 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 ልነግርህ አልችልም። ውጭ ሁላ ማለት መኪና ውስጥ ሁላ ነበር የሚጠጡት ሞልቶ ቤቱ እና በጣም ደስ የሚል ጊዜ ነበር የነበረው። በጣም ልነግርህ አልችልም። ስለ እውነት ነው ማለት የሚያውቅ ሰው ቢያወራ በጣም ማመን ነው የሚያቅት የነበረው። በጣም ኃይልዬም ይናገራል በእውነት እላለሁ የነበረው ነገር ያው ግን አጠገቤ ሰው አልነበረም ጆሲ። እኔ ያው ካለእናት ካላባት እንደዚህ አድገ እናትህን በልጅነት አጥተህ እንደገና ደግሞ የሆነ የራስህ የሆኑ ሰዎች አጠገብ ቢኖሩ ኖሮ ገብቶሃል?
እና ቢመክሩ ቢያግዙ።
አዎ፣ ቢያግዙ ኖሮ ወይ ስራው ላይ የሆነ ነገር እንትን ብሎ ቢኖር ኖሮ ተስፋ ይኖረው ነበር። እኔ ግን ገብቶሃል ያንን የልጅነትን እንትን ይዤ ነው የመጣሁት። ያው ሰውም አምናለሁ ያው ማለት በሰው አይደለም እንደዚህ አይነት ነገር እንትን ያለው፣ ያው እግዚአብሔር ስለፈቀደው ነው ሁሉ ነገር እንትን የሆነው። ስራው ይሰራል፣ ግን የሆነ ነገር happen ቢያደርግ ሰው ላይ አይደለም የምትፈርደው፣ ወይ ባለማወቅ የሆነ ነገር ትሸወድና የሆነ ነገር ይሆናል እና ያም ነገር ስለነበረ ነው ገብተዋል እንደዚህ አይነት ነገሮችን እንትን የሆኑት እንጂ የራስ የሆነ ሰዎች ቢኖሩ ኖሮ ስራውም ጥሩ ነበር፣ ብዙ ነገሮችም እንትን ይላል። ግን አስተምሮኛ አሳለፈኝ። እግዚአብሔር የተመሰገነ ይሁን። ተምሬበት ነው ያለፍኩት።
እንደው እሙያዬ የሚለው ዘፈንህ ላይም በዛ ሰዓት የነበረችው ፍቅረኛህን በጣም ስታመሰግናት ነበረና ከዛ በኋላ ግን አንተም ወደ ሌላኛው ህይወት ውስጥ ስትገባ ስትጣሉ ሌላ ሴት አፍቅሮ እንደሆነ፣ ጌዲዮን ሌላ ሴት አፍቅሮ ነው የተለያዩት የሚባል ነገርም አለና እንዴት ነበር ንገረኝ ስለሱ።
ጆሲ፣ still እኔ ከሙዬ ጋር አልተጣላንም፣ ከሙ ጋር አልተጣላንም። እውነቴን ነው የምነግርህ። እሙ ደግሞ እንደዚህ አይነት ልጅ አይደለችም። በጣም ጥሩ ሰው ነች። ማለት ራሷን እንትን ብላ ሰው ራሷን ፈሪሃ እግዚአብሔር ያደረባት ልጅ፣ በቃ ራሷን ሰርታ ትልቅ ለመሆን የምትጥር ልጅ ነች። እና በዚህ አጋጣሚ ሳላመሰግናት አላልፍም። በጣም ጥሩ ሰው ነች። ባለችበት መልካሟን ሁሌ ነው የምመኝላት።
አሁን አግብታለች?
አዎ፣ አሁን ሌላ life ጀምራለች። ግን በቃ ጥሩ ሰው ነች። በቃ አሜሪካ ነች ያለችው።
የት ነው ያለችው አሁን?
እና ምንም ክፉ አዎ፣ በባለፈው ተደዋውለን አይዞ በርታ ምናምን ደስ ብሏት በጣም ደስ አለኝ።
ትገናኛላችሁ? ትደዋወላላችሁ?
እኔም ራሴ እግዚአብሔር የተመሰገነ በቃ።
እንዴት ተለያያችሁ ግን ታዲያ?
I don't know፣ አሜሪካ ነው የለየን።
ነው?
አሜሪካን ሄደች። ምን ልማግኘት እንደሆነ አላወቅኩም።
አሜሪካ ስትሄድ የተለያያችሁት?
አሜሪካን ሄደች። ከዛ በቃ በስንተኛው ጊዜ እንዴ ማለት ምን እንለያያለን ብዬ አስቤ አላቅም። ግን ያው በቃ አሜሪካን ሄደች። ከአሜሪካን በኋላ ነው ሁሉም ነገር እንዴ አገባች እንደዚህ። እኔም ደግሞ እዚህ ጋር የነበረው ነገር ዝብርቅርቅ እያለ መጣ። ያው ደስ ይላል። ብቻ ግን ሰው በህይወት እስካለ ድረስ መልካሙን ነገር ነው መመኘት ያለብን እንጂ መጥፎውን ነገር መመኘት ጸብ የለንም እንዴ ሸኝቻታለሁ።
እንጂ ተጣልታችሁ ነው አይደለም የተለያያችሁ? መላኩ ጥላሁን የተሰኘው ደራሲ የሰራው ልግለጽልሽ በምን ቋንቋ በምን ዘዴ የሚለው የጥበብ ወርቅዬ ዘፈን አንተም ሰርተኸው ሙዚቃ ቅንብሩን ሁሉ ተጫውተህ ውስጥ ገብቶበት እንደነበረ ነው የሰማሁትና እንዴት ሁለታችሁም ልትጫወቱ ቻላችሁ? እንዴት እሱ ሊወጣ ቻለ? ስለሱ ንገረኝ ደግሞ እስኪ ጌዲ።
ይኸውልህ ያን ዘፈን መጀመሪያ ቅድሚያ arrangement ጨርሰን እንዳለ ሁሉም ነገር አልቆ እኔ ነበርኩ መጀመሪያ የማወጣው የነበረው ዘፈን የማወጣው። ከዛ በቃ መሌ ጠይቆ ዝፈነው ይለኛል መላኩ ጥላሁን። መላኩ ጥላሁን ዝፈነው ሲለኝ እኔም ሰራሁት። ኤልያስ ጋር ሄጄ arrangement በሌላ rhythm arrangement ተደረገና ተሰራ። መጨረሻ ላይ የኔ ዘፈን late ሆነብኝ። Late ሲሆን እንደገና የጥቤን ስሰማው በቃ ጥቤ አሪፍ አድርጎ ዘፍኖታል ብዬ እኔም ተውኩትና ደመደምኩት።
ለሁለታችሁም ሰጥቷችሁ ማለት ነው።
አዎ።
እንደዛ የሚደረግበት ነበር አለ እንደዛም ያደርጋሉ የግጥምና ዜማ ደራሲዎች።
አዎ፣ እንደዛ አይነት ጊዜ ነው። ትክክል።
ወይ የሆነ ገንዘብ ያልከፈላቸው ይሆናል፣ ወይ ደግሞ ቀሪውን ያልከፈለ ይሆናል።
ጆሲ።
ስለዚህ በቃ ለሌላ ሰው ደግሞ ይሞክሩ ነበረ። ከዛ በኋላ እንግዲህ አንተ የመጀመሪያ አልበም በጣም ስኬታማ ነበር። የተለያዩ የሙዚቃ ስራዎችህን በተለያዩ አካባቢዎች በተለያዩ ዓለማትም ለማሳየት ሞክረሃል። የት የት ሄድክ እስቲ? ውጭ ሀገር ላይ የት የት ሰራህ?
ያው የመጀመሪያው እዚህ የሰራናቸውን ነገሮች ያው ማንም ሰው ያውቀዋል። ትልልቅ ኮንሰርቶች የሸራተን አዲስ።
ሸራተን አዲስ የነበረው። ሻጌ የመጣበት ነው አይደል?
አዎ። እንትን እንደገና ደግሞ የኮካ ኮንሰርት
መስቀል አደባባይ ነበር እሱ?
መስቀል አደባባይ በቆርኪ የሚገባው እኔና ዳዊት መለሰ የሰራው።
በቆርኪ ነበር የተገባው?
በቆርኪ ነበር ማለት ያቀረ ህዝብ የለም። ሶስት ቆርኪ ይዘህ ነው የምገባው እና በጣም ብዙ ሰው ነበር የነበረው። በጣም ብዙ።
ከዛ የት የት ሀገር ሰራ?
ለንደን፣ ዱባይ፣ አቡዳቢ፣ ባህሬን፣
እስራኤል ሀገርም ሄደሃል አይደል?
እ? አዎ፣ እስራኤል፣ አዎ፣ እስራኤል።
ጥሩ ነበር። እንዴት ነበር አቀባበሉ? የሰው እንዴት ነበር?
በጣም nice ነበር። በጣም አዎ፣ በጣም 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 አሪፍ ነበር።
ቆንጆ ነበር።
እዚህም ደግሞ ያው እንትና ኤፍሬም ታምሩ ሲመጣ ከኤፍሬም ታምሩ ጋር ኮንሰርቶች አብረን የመጀመሪያ አገር ሲገባ ምናምን።
አዎ፣ ወደ ሀገሩ ሲመለስ።
አዎ፣ አገር ሲገባ።
ጌዲ፣ አልበምህን አወጣህ። በ1995 የመጀመሪያ አልበምህን ያወጣኸው።
አዎ።
ከዛ በመሀል ቀደም ሲል እንደነገርከን የተለያዩ night club ኦች በውጭም ዓለማት ላይ የተለያዩ የሙዚቃ ዝግጅቶችን ስኬታማ በሆነ መልኩ አጠናቀቅ። ከዛ በ2001 ዓ.ም ደግሞ ሁለተኛ አልበምህን አወጣህ። ሁለተኛ አልበምህን ስታወጣ ግን ቀብድ የተቀበልከው መኪና ነበር አሉ ከጥበበ ወርቅዬ።
አይ ጆሲ።
ጥበበ ወርቅዬ ነዳ የነበረውን መኪና።
ነፍሴ እኮ ነው። በስመ አብ ደስ ይላል። በእናትህ የምታነሳቸው ሀሳቦች ደስ ይላል። አሁን እኮ እሱ እኮ በቃ አሁን ጥቤ ያለበት ነገር በጣም አሪፍ ነገር ላይ ነው እሱ። አሁን ስለዚህ አይነት ነገር ብታወራለት ጥቤ ራሱ አይሰማም። በቃ ሌላ ልስተው ነው የሚለው ያለበት ነገር። ያው ጥቤ ያው ትክክል ነህ። ያው ግን ያው ትክክል ነው። ያው መኪናውን መንዝረዋ ታዲያ ወደ ገንዘብ ስታደርገው።
አዎ፣ እንዴት ነበረ ግን የተስማማችሁት?
ያው ሲዲ አብረን በመጀመሪያ ይኸውልህ የተስማማ ነው። እኔ፣ ብስራት ጋረደው፣ ጥበብ ወርቅዬ፣ ታምራት ደስታ collection ልናወጣ ነበር። ተሰርቶ ነበር፣ collection ኑ አልቆ ነበር። ተፋረሰ።
ለምን ተፋረሰ?
አላወቅኩም። ምንም የማውቀው ነገር የለም። የተሰራ አልበም ነበር።
ዘፈኖቹ ግን አሁን ሁላችሁም ተጫውታችኋቸው?
ተጫውተነዋል። አዎ።
ተሰርቶ ያለቀ ነበር?
የተሰራ ያለቀ ዘፈን ነበር።
እሺ፣ ማን ነበር የሚያሰራችሁ?
ጥበቡ። እና እንትን ከዛ ያ ሲፋረስ ወደ እኔ አልበም ተገባ ማለት ነው። ወደ እኔ አልበም ተገባ። ያው ጥቤም በወቅቱ ጥሩ ነገር ነው ያደረገው። እግዚአብሔር ያክብር ጥብዬ፣ በጣም ነው የምወደው። እና በወቅቱ ያው መልካም ነገር ነው ያደረገው። ያው መኪናውን ወደ ብር መነዘር ነው ማለት።
በምን ያህል ብር ተስማማችሁ መጀመሪያ?
ነው አልበሙን አልበሙ ብዙ ብር ነው የተስማማ ነው፣ ግን 94,000 ብር ነው መኪናውን የገዛሁት። አሁን አብረን ባንሰራውም አልበሙን ያው ተፋርሶ እንትን አድርጌያለሁ፣ ገንዘቡንም ከፍያለሁ።
መኪናውን አስቀረህና ገንዘቡን መለስክለት።
አዎ ከፍያለሁ። ያው የተወሰነ ነገር እሱም cover አድርጎ ያው
ጥቤ በጣም smart ነበረ። በጣም የቢዝነስ ሰው ነው።
አዎ፣ በጣም።
እንትኑም እንደዚህ ከዘፋኝነቱ ወጥቶ እንደዚህ produce ወደ ማድረግ መግባቱ ራሱ ቀላል ነገር አይደለም እና በጣም ደስ የሚል አስተሳሰብ ነው ያለው።
በጣም፣ በጣም።
ከዛ በኋላ እንግዲህ አልበምህ ወጣ አይደል? በ2001 ዓመተ ምህረት። የአልበምህ ስያሜ እንዴት ነበረ? ከዛ በኋላ የአልበሙ ተቀባይነት ምን ይመስል ነበረ?
ጆሲ፣ አንደኛ ናትን የሚል አልበም ነው ያወጣሁት። አላውቀውም በቃ።
እንዴት?
ጆሲ፣ ምን እንደሆነ አላውቅም። ወጣ አልበሙ፣ በቃ አሪፍ ነበረ። ጋሽ ተሼም ጥሩ ነገር ነው የከፈለኝ። ጋሽ ተሾመ ጥሩ ነገር ነው የከፈለኝ። አሪፍ ነገር ነበር የነበረው wave፣ የነበረው ድባብ ጥሩ ነበር። እግዚአብሔር የተመሰገነው በቃ ጥሩ ነበር።
ተደማጭነቱ ግን እንደመጀመሪያው አልነበረም እና እንደውም ከዛ በኋላ የሁለተኛው አልበም እንደመጀመሪያው አለመሳካት ነው ጌዲዮን ወደ ሌላ መንገድ ውስጥ ያስገባው የሚሉ ሰዎችም አሉ።
አዎ፣ እንደመጀመሪያው አልነበረም።
በዚህ ጉዳይ ምን ትላለህ?
ይላሉ፣ ብዙ ነገር ይባላል። ግን ያው ጆስዬ የነበረውን ነገር እኔ ማወቅ አልችልም ነበር። እግዚአብሔር ይወቀው ሁሉንም ነገር፣ ለእግዚአብሔር ሰጥቻለሁ ሁሉንም ነገር።
ለእግዚአብሔር ነው የሰጠሁት።
ግን ሁለተኛው አልበምህ ላለመደመጡ አሁን ላይ ሆነህ ስታስበው ይሄ ነው የምትለው ምክንያት አለ? እንደው የሚቆጭህ ነገር፣ እንዲህ ባደርግ ኖሮ የምትለው ነገር?
ምንም ምክንያት የለም ጆስዬ። በጣም ብዙ ብር ወጥቶበታል። በጣም ብዙ ልፋት በጣም ለፍተንበታል። ከሚገርም በጣም ኤልያስ ነው እንዳለ ያቀናበረው፣ ወንድሜን አሰፋና አማኑኤል እና አንድ ልጅ ሀብታሙ የሚባል ልጅ አለ። በቃ ሶስት ነገር፣ ሌላውን እንዳለ 16 ነው ምናምን ዘፈን እና ምኑንም ነገር ላውቅ አልቻልኩም።
ከዛ ውስጥ ግን የትኛው ተወደደልህ?
አንደኛ ናት። አንደኛ ናት። በጣም ቪዲዮም ነበረው፣ አሪፍ ነበር።
እኛ ጋር የሚለቀቅ ነበር።
አዎ፣ ክለብም አሪፍ ነው። በጣም ደስ ይል ነበር። በጣም ደስ ይል ነበር።
እስቲ ስለ አባትህ ደግሞ አውራኝ። አባትና እናትህ ተለያይተው ነው እንግዲህ አንተን ያሳደጉትና አባትህ ባለሀብት እንደሆኑ ነው የሰማሁት።
ጆሲ፣ ያው ታውቀዋለህ ሁሉንም ነገር፣ ለአንተ እኔ አልነግርህም።
እንደው ለተመልካች እናውራ ብዬ ነው።
እሺ። ሁሉንም ነገር ያው እንግዲህ ይገባሃል። ያው ሁሉም ነገር የራሳቸው ነገር የራሳቸው ነው። ያው እኔ እንደዚህ በእንዲህ አይነት ነገር ውስጥ አይደለም ያለፍኩት። በጣም ጥሩ ሰው ነበረ። በጣም ጥሩ ሰው ነው። በጣም ደግ ነው። በጣም እንዲህ ነው ብዬ ልነግርህ አልችልም። በቃ በጣም መልካም ሰው ነው። በቃ
ማለት እንዴት ሳትጠያየቁም ታዲያ በምን ተጣላችሁ? እሺ አባትህ ጋር?
አልተጣላንም። ጸብ የለም ከሚገርም ነው።
ጸብማ ድብድብ አይኖርም፣ ግን አለመግባባት ይኖራል።
አዎ ጸብ የለም፣ ግን በጣም በቃ እኔ ምን ብዬ ጆሲ ይሄንን
ልለፈው?
አዎ ለፍልኝ። በዚህ አጋጣሚ በጣም እወድሃለሁ። በቃ አከብርሃለሁ።
አባቴ እወድሃለሁ።
አባቴ እወድሃለሁ። በጣም ነው የምወድህ።
እንግዲህ ያው ምንም ቢሆን በቤተሰብ ውስጥ ግጭቶች ይኖራሉ፣ አለመግባባቶች ይኖራሉ። ግን ያው ስጋ ስጋ ነው፣ ምንም የትም አትሄድም።
ትክክል።
ሁሉም ሰው ቤት ውስጥ እኮ ያለ እኮ ነው። አንድ ሰው ላይስማማ ይችላል፣ ከወንድሙ ጋር ከእህቱ ጋር ላይስማማ ይችላል። ግን ጥሎም ደግሞ የማይጥል ደግሞ ቤተሰብ ነው። ስለዚህ ያው እንግዲህ በዚህ አጋጣሚ ይቅርታም ጠይቀኸው ጥፋትም ካለ አንተም ልጅ ስለሆንክ የአባትህን ጉልበት ስምህም እኮ አባት ያው አንድ ያለህ እሱ ነው አሁን እኮ አይደል?
ትክክል ጆሲ፣ ትክክል ጆሲ፣ በጣም አመሰግናለሁ።
ስለዚህ ወደዛ መንገድ ነው
ያው እንግዲህ ካጠፋውም ይቅርታ።
አዎ እንደዚህ ነው።
በጣም ይቅርታ።
ተባረክ። እንደዚህ ነው ደስ የሚለው። ልጅ አባቱን ይቅርታ ስጠይቅ እኮ ደስ ይላል።
ጆሲ በጣም ትክክል ትክክል።
አይደለ? በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳዬ አድርጌ እዚህ ስቱዲዮ የጋበዝኩት ጌዲዮን ዳንኤል ጌዲ በተራ፣ እንግዲህ አሁን ጌዲን እንደዋዛ የተሰኘውን አዲሱና ሶስተኛ አልበሙን ይዞልን መምጣቱን ምክንያት በማድረግ እዚህ ስቱዲዮ ጋብዤው ከኛ ጋር ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። ቀሪ ጭውውቶች አሉን። የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ተዋናይ ማን ነው? 1 ፋንቱ ማንዶዬ፣ 2 ችሮታው ከልካይ፣ 3 ውብሸት ወርቅ አለማው። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች ማይክሮዌቭ ይበረከትለታል። መልካም ዕድል። ጆሲ in the House Show።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። ከጥያቄዎች መካከል ለአንድ ተመልካች ስጦታ እናበረክታለን ማለት ነው። ተሳተፉ። በዚያውም አስተያየቶቻችሁንና መልእክቶቻችሁን ወደኛ አድርሱን። ምክንያቱም የእናንተ አስተያየቶችና መልእክቶች ለእኛ እጅግ በጣም ገንቢና አስፈላጊ መሆናቸውን በዚህ አጋጣሚ ከምስጋና ጋር ለመግለጽ እሞክራለሁኝ። እረፍት አድርገን ተመልሰን እንገናኛለን። እረፍት አድርገን ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን ጆሲ in the House Show በጄቲቪ ብቻ የዛሬው የክብር እንግዳ አድርጌ ደግሞ እዚህ ስቱዲዮ የጋበዝኩት ጌዲዮን ዳንኤል ወይም ደግሞ ጌዲ በተራ ጌዲን እንደዋዛ የተሰኘው አዲሱን አልበሙን ይዞ ከኛ ጋር እየተጫወተ ይገኛል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዚህ አጋጣሚ ከ327 ሺህ በላይ የሆነው የፌስቡክ ገጻችን ላይ አስተያየቶቻችሁን፣ መልእክቶቻችሁን ወደኛ ማድረስ ትችላላችሁ። ከጆሲ in the House Show ከዚህ page ውጪ ፌስቡክ ላይ በጄቲቪ ስምም ይሁን በጆሲ in the House Show ስም የተከፈቱት ሌሎች ገጾች ሁሉ ስህተትና ሐሰተኛ መሆናቸውን እንድትረዱ እንፈልጋለን። ይሄኛው ትክክለኛው ገጻችን ይሄ ብቻ እንደሆነ እንድታውቁ እንፈልጋለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ከቀሪ ጭውውቶች ጋር። ሁለተኛው አልበም ከወጣ በኋላ ለበርካታ ዓመታት አሁን ሶስተኛው አልበም ይዘህ እስከመጣኸው ጊዜ የነበረህ ላይ ህይወት በጣም እንግዲህ 2001 ከሆነ የወጣው ከ2001 እስከ 2010 ማለት 9ኙን ዓመት ግን የነበረ ህይወት ሌላ ጌዲዮን ዳንኤል ነበር።
ትክክል።
ወደዛ ህይወት እንዴት ገባህ? እንግዲህ አንዴ አበደ ስትባል፣ አንዴ ሞተ ስትባል፣ አንዴ የሆነ ነገር ስትባልና ምንድን ነበር እስቲ ምንድን ነበር የሆነው? እንዴት ወደዚህ ህይወት ውስጥ ገባህ?
ጆሲ፣ እኔ ምንም ነገር የማውቀው ነገር የለም። አልዋሽህም። ስለ እውነት ነው የምነግርህ። ምን ይምጣብኝ፣ ምን ይሁን፣ ምን ይሁን፣ ምን እንደተፈጠረ አላውቅም። ምንም የማውቀው ነገር የለም። ስለ እውነት እልሃለሁ። ሁሉን ነገር የሚያውቀው እግዚአብሔር ነው።
መድኃኒት ተደርጎበትም ነው ይባላል እኮ።
ምንም ነገር የማውቀው ነገር የለም ጆሲዬ። በቃ ሰው እዛ ጋር የነበረ ሰው ወዶ እንደዛ አይሆንም፣ ወዶ የሆነ ቦታ አይሆንም፣ ወዶ እንደዛ አይሆንም። በቃ ያንን ሁሉ ነገር ለመሸሽ ብዬ የት ሄድኩኝ? ወደ በቃ
ወደ ገዳም ገባህ አይደል?
ወደ ገዳም ገባሁ።
አዎ። የት ነበርክ ገዳም?
ወደ እንትን ወደ እንጦጦ ማርያምን አልፈ ነብዩ ኤልያስ የሚባል ገዳም ነበር። እዛ ራጉኤል እና ነብዩ ኤልያስ ይባል እዛ ገባሁኝ። በቃ እዛ ብዙ ጊዜ እንትን አደረኩኝ። እዛ ነው በጣም ራሴን ማድመጥ ራሴን መፈለግ የጀመርኩት እና ለሚባለውም ነገር ቦታ ሳልሰጣቸው ራሴን እየፈለግኩኝ የሆነ ነገር ሲባል ዝም ብዬ ጥፍት እያልኩኝ እዛ ሲሄድ፣ የሆነ ነገር ሲባል እዛ ሲሄድ ወደ ራሴ እየተመለስኩኝ መጣሁኝ ማለት ነው። እንደገና ደግሞ ሽንቁሩ ሚካኤል የሚባል አለ እዛ፣ እዛም ይሄድ ነበር። በጣም ደስ የሚል ቦታ ነው እሱ። በቃ ከሰው ጋር አትገናኝም፣ ገብቶሃል። እዚህ ልምጣ ካልክ በጣም ሩቅ ነው። የሆነ ቦታ እሄዳለሁ ካልክ የትም ቦታ አትሄድም። አዎ፣ እዛው ጋር ቁጭ ብዬ ነገሮችን ቆይቻለሁ።
ምን ያህል ጊዜ ቆየህ ገዳም ውስጥ?
በጣም 2 ዓመት፣ 3 ዓመት፣ 4 ዓመት ምናምን ከዛ በላይ ከዛ በላይ ቆይቻለሁ።
6 ዓመት? ነው። እና ከዛ በኋላ ወደ ራስህ እየተመለስክ የመጣ?
አዎ፣ ራሴን እየፈለግኩኝ የሆነ ነገር ማለት ራእይ ያሳየኛል። ከሚገርም እንደዚህ ነው ብዬ አልነግርህም። በጣም ነው የሚገርም። በጣም ነው የምትገረመው። የእግዚአብሔር ቸርነትና የእግዚአብሔር ደግነትን በጣም እኔ ልነግርህ አልችልም ጆስዬ። እኔ እንዲህ ነው ብዬ የሆነ እንደ ሰባኪ ወይ እንደ እንትን ሳይሆን እግዚአብሔር የሚፈልገው እኮ የወደቀውን ነው። እግዚአብሔር የሚያድርበት እኮ በእኛ ላይ ነው። እንኳን የወደቀውን ያልወደቀውንም ይፈልጋል እኮ ፈጣሪ አይደል እንዴ? እኔ ስለማላቅ ሊሆን ይችላል እንደዛ አይነት ነገር የደረሰብኝ። ሆን ብሎ ማለት ግላጭ የሆንኩኝ ልጅ ስለሆንኩኝ የሆነ ነገር በቃ ሆን ብሎ እንደ አይነት ነገር ሊያሳየኝ ፈጣሪ ፈተነኝ ማለት ነው። የእግዚአብሔርን ሳይሆን ሁሉን ነገር አሳየኝ ፈጣሪ። ምን ይሳነዋል ለሱ? ክብርና ሞገስ ይገባዋል። በእውነት እላለሁ በጸሎትም የረዱኝ በምንም ነገር የረዱኝን ሰዎች አሁንም እግዚአብሔር ያክብርልኝ።
አሜን።
በእውነት ህዝቡን አከብራለሁ። በማንኛውም ሰዓት ማንኛውም ሰው ሲጸልይም ሆነ ምንም ሲል ሁሉም ሰው አይምሮ ውስጥ ነበርኩኝ። ከሚገርም እውነቴን ነው የምነግርህ። እኔ ማለት ያው እንዲህ ነው ብዬ አልነግርም። ጆሲ ይሄው ዛሬ ቆሜ ማየቴ እኔ በእውነት እላለሁ እንደዚህ ቆሜ እሄዳለሁ ብዬ አላሰብኩም፣ አልዋሽህም። ስለ እውነት ነው የምነግርህ። በጣም ለሰው ልጅ የሚከብድ ነገሮች ሁላ ገጥሞኝ ነበረ። ግን ያንን ሁሉ ነገር የተቋቋምኩት በሁሉም ጸሎት ነው። እግዚአብሔር የተመሰገነ።
አሜን።
በጣም ነው የማመሰግነው። ህዝቡን በጣም አመሰግናለሁ። እግዚአብሔር የተመሰገነ። እንኳን እንደዛ አይነት ነገር ገጥሞ አይደለም የሆነ ነገር ስትባል እንኳን መቋቋም ያቅታል። በጣም ከባድ ነበር። ግን ያንን ሁሉ challenge ተመስገን።
እግዚአብሔር ይመስገን።
አዎ ተመስገን።
ቀላል ነገር አይደለም።
በእውነት እልሃለሁ።
እውነት ለመናገር ጌድዬ ሁላችንም በህይወታችን ውስጥ እንግዲህ ምድር ላይ ስንኖር ያው ሰይጣንም የራሱ እጆች አሉበት። ሁልጊዜ አንተ መልካም ሆነ እግዚአብሔርን ስታመሰግን ሰይጣን ደግሞ ይቀናል። ስለዚህ አንተን ያንን ነገር እንዳታደርግ የሚያደርግህ በጣም ብዙ ሰይጣናዊ ነገሮች ይከሰታሉ። እነዚህ አይነት ነገሮች ደግሞ እግዚአብሔር ደግሞ ለሚወዳቸው ልጆች ደግሞ ስለሚሳሳ ስለሚጠብቀን ከብዙ ነገር ጠብቆ እዚህ አሁን የተሻለ ቦታ ላይ ስላመጣህ ልታመሰግን ይገባል። አመስግናል። አንተም ምንም ቅሬታም ሊሰማህ አይገባም። ምክንያቱም መጥፎ የሚባሉ ሁኔታዎች ራሳቸው ለበጎ ናቸው።
ትክክል።
አይደለም?
መማሪያ ነው።
አዎ፣ መማሪያ ነው። በቃ እግዚአብሔር ከሆነ ነገር ይጠብቅሃል፣ አሳይቶ ይመልስሃል። እና አንተ ትናንትና ያሳለፍከው ህይወት በጣም ከባድ ህይወት ቢሆንም ዛሬ ላይ ደግሞ ቆመህ ሶስተኛ አልበምህን ሰርተህ ዛሬ ቁጭ ብለን እያወራን ጤነኛ ሆነህ ደስ በሚል ሁኔታ እግዚአብሔር ምስጋና ይግባውና ደስ ይላል። እኔ እንደውም በመሀል ራሱ እኮ አንዴ ትዝ የሚለኝ ፌስቡክ ላይ ይሁን ምናምን አንድ ነባር ጋዜጠኛ የምናከብረው ሰው ይመስለኛል።
ትክክል፣ በጣም።
ከሱ ጋር ነው ጌዲዮን ዳንኤል ከፎቅ ላይ ተፈጥፍጦ ነው የሚባል ነገር ሰማን ብለው ሰዎች ይነግሩኛል። በጣም ደንግጬ ተረብሼ እንደውም አጋጣሚ ትዝ የሚል ከሆነ ወደ መስቀል ፍላወር አካባቢ ላይ ድንገት በኮንትራት ታክሲ ስታልፍ አስቆሜ አይደል? ትዝ ይላል አይደል?
ትክክል፣ በጣም።
አዎ፣ ሞቷል ተብሎ እና ከዛ በኋላ ሬዲዮ ላይ እንደውም እንዲነገር ሁሉ አደረገ።
በጣም የኔ ጌታ። በጣም እንዴ፣ በጣም አግኝተኝ እንዴ የዛን ቀን ያገኘኝለት የሆንከውን ነገር እኔ ነኝ የማውቀው። በእውነት እልሃለሁ ጆሲ፣ በጣም አመሰግናለሁ። እግዚአብሔር ያክብርህ። ስለ እውነት
እግዚአብሔር ይመስገን። አሁን ደግሞ በጣም እኮ ጥሩ ነው ያለኸው።
አዎ፣ fine።
ስለዚህ በቀጣይም ደግሞ የተሻሉ ነገሮች ይሆናሉ ብለን እናስባለን።
በጣም ጥሩ ነው በሚገባ።
በዛወርቅ አስፋው የትዝታ ንግስት የምትባለው እንግዲህ በጣም የምናከብራት የምንወዳት አርቲስት አክስትህ ናት አይደል?
አዎ።
እንደው የእናትህ እህት ወይስ የአባትህ እህት?
የእናቴ።
የእናትህ እህት ናት።
አዎ።
እንደው በልጅነትህ የእሷ መኖር፣ የእሷ ድምፃዊ መሆን፣ የእሷ ታዋቂ መሆን ወደ ድምፃዊነት እንድትገባ አግዞ ይሆን?
ያው አዎ ነው። ያው ምን አለ መሰለህ፣ ያው ከአንድ እንትን ውስጥ ትቀዳለህ እንደሚባለው ነው አይደለ? ያው እሷ ዘፋኝ፣ የእሷ ዘፈን መዝፈን፣ እሷ ዝናኛ መሆን ለእኔም ተጽዕኖ አለው። ከአንድ ቤተሰብ ውስጥ የሆነ ነገር ይወጣል ምናምን እንደሚባለው፣ አዎ ያው በዚህንም በጣም ነው እወዳታለሁ። በዚህ አጋጣሚ እግዚአብሔር ያክብራት። በርታ ትለኛለች። እንደዚህ ነው፣ አይዞ የራስ color ነው ያለክ ምናምን ትለኛለች። እና በዚህ አጋጣሚ ያው እወድሻለሁ፣ በጣም የማከብርሽ። እንደገና አሁን ደግሞ ሀዘን ላይ ነች ያለችው።
ምን ነው?
አንድ አጎቴ ስዊዘርላንድ የእሷ ወንድም አርፎ እዚህ መታለች።
የእሷ ወንድም ማለት ነው?
አዎ፣ ያው እንግዲህ እግዚአብሔር ያጽናችሁ ብለናል።
እንግዲህ የበዛ ወርቅም ያንተ አጎት የእሷ ወንድም እንግዲህ ለቤተሰቡ መጽናናት እንመኛለን። እንደውም በዚሁ አጋጣሚ ቅድም ስሙን ስናነሳው ስለነበረ ኤልያስ መልካ አባቱ በቅርቡ አርፈዋልና እንግዲህ በጄቲቪ ኢትዮጵያ ስም፣ በጆሲ in the House Show ስም ለቤተሰቡ መጽናናትን እንመኛለን።
በጣም ኤልያስ መልካ።
እንግዲህ ኤሉ እግዚአብሔር ያጽና። ያው በዚህ አጋጣሚ ይህንን እድል ስላገኘ ይህንን እንበል ብዬ ነው።
ትክክል የኔ ጌታ፣ ትክክል።
ጌዲ፣ በመሀል እንግዲህ የቅድሙ የመከራው ዘመን ላይ ለ2 ዓመት ነው ምናምን የሚጠጋ ይመስለኛል ለተወሰነ ጊዜ እስር ቤትም ታስረህ ነበር አሉ።
አዎ፣ ያው ዩኒቨርሲቲ
እና በምንድን ነው እ?
ወንድሜ በእናትህ በጣም ደስ የሚል ነገር ነው። በስመ አብ ደስ ይላል። ብታይ እኮ ኧረ የምትናገር የምትለኝ ሌላ ነገር ውስጥ ነው እየገባሁኝ ያለሁት።
እስር ቤቱ።
ስማ፣ እዛ ነገር ላይ ሆኜ እንደገና ደግሞ እስር ቤት ስገባ ይኸው እስቲ አየህ የእግዚአብሔርን ተአምር። በጣም ከባባድ ነገሮች ገጥሞኝ።
አዎ፣ በምንድን ነው እስር ቤት የገባው? ምን ያህል ጊዜ ቆየህ? እንደገና እስር ቤት ውስጥ የነበረ ህይወት ነበር?
አዎ የተወሰነ ጊዜ ቆየውን። ያው እስር ቤት ማለት ዩኒቨርሲቲ ነው። እኔ በጣም ተምሬበት ነው የወጣሁት።
ስንት ነው? 6 ወር፣ 7 ወር ታሰርከው?
አዎ እንደዛ አይነት ገደማ ነው። ደስ ይላል። በቃ ለማንም አይስጥ፣ ግን እኔ ተምሬበት ነው የወጣሁት። በጣም ብዙ ሰዎች አግኝቻለሁ። ብዙ አይነት ሰዎች፣ በጣም ፍቅርን የምታውቅበት ቦታ፣ በጣም መተሳሰብን፣ መዋደድን ለማንም አይስጥ።
ዓለማዊ ገዳም ማለት እኮ ነው።
አዎ በቃ ለማንም አይስጥ፣ ግን በቃ ማላገኛቸውን ሰዎች አግኝቻለሁ ምናምን በጣም በቃ ደስ ይል ነበረ። ያው አላውቀውም እኔ አዎ፣ እሱ ነው።
ምን አጥፍተህ ነበር ግን የገባኸው? በእውነት?
ምንም የማውቀው ነገር የለም። እሱ አይወራም።
እንግዲህ በዚህ አጋጣሚ ያው ካነሳህ ዘንዳ በየእስር ቤቱ ያሉት ወገኖቻችንን እንግዲህ እግዚአብሔር ያው መጽናቱን ይስጣችሁ ነው የሚባለው። እኔ በርካታ ተመልካቾች እስር ቤት እያለሁ በጣም እመለከታለሁ ያንተን show ይላሉ። በጣም በርካታ እስር ቤቶች ውስጥ ጄቲቪ ኢትዮጵያ እንደሚታይ ይነግሩናል። እንግዲህ በዚህ አጋጣሚ እንግዲህ እስር ቤት ማለት ለማንም ሰው የሚመከር አይደለም። ግን ቀደም ሲል እንግዲህ እንደው ዝም ብለንም ስናወራ እንደምትለው እግዚአብሔር ከሆነ ነገር ሊጠብቀኝ ሲል ነው እዛ ያስገባኝ ብለሃል። በጣም ትልቅ አባባል ነውና እግዚአብሔር ሲጠብቅ ነው ይሄንን ያንን ጊዜ የሚያሳልፍብህና ሁሉ ነገር ለበጎ ነው። ተጽናንተን ራሳችንን የምናበቃበትን ቦታ ይመስለኛል። ብዙ ሰዎች አንባቢ ሆነው ደራሲ ሆነው የሚወጡት እስር ቤት ሲገቡ ነውና ራስን ወደ ማድመጥ የሚወስድ ስለሆነ እንግዲህ በእስር ቤት ያላችሁ ሁሉ ሰላምታችን እንዲደርሳችሁ በዚህ አጋጣሚ ሰላምታችንን እናቀርባለን።
ትክክል ትክክል።
ያ ሁሉ አስተማሪ ጊዜ በጣም ረጅም 8 9 ዓመታት በጣም መጥፎ የሚባል ጊዜ አሳለፍ በእግዚአብሔር ቸርነት። ዛሬ እንግዲህ ደስ የሚል በጣም አሪፍ አሪፍ ስራዎች ያሉበትን አልበም ይዘህ መጥተሃልና ይሄን ለመስራት ደግሞ በጣም አስቸጋሪ ጊዜያቶችን ያሳለፍከው ወደ 7 ዓመት ያህል ጊዜ እንደፈጀ ነው የሚወራውና እስኪ ስለ ንገረኛ ስለዚህ አልበም እዚህ መድረስ።
አዎ ይሄ አልበም በጣም ብዙ challenge ፈልጓል። በጣም በጣም ብዙ ነገሮችን እንትን ብለዋል። ያው እግዚአብሔር የተመሰገነ ይሁን። በዛን ጊዜ አብረውኝ የነበሩ ሰዎችም ይህንን አልበም ስንሰራ ያው ሮባም አጠገቤ ነበረ። በጣም እግዚአብሔር የተመሰገነ ይሁን። በጣም ሳላመሰግነው አላልፍም። ብዙ አይነት ውጣ ውረድ ውስጥ ነበር የነበረ። አንዱን ስተው፣ አንዱን እንደዚህ ስትል፣ አንዱን የሆነ ነገር ስትል፣ አንዱን የሆነ ነገር ስትል፣ እንደገና ደግሞ አይጥምም ስትባል፣ እንደዚህ ጥሩ አይደለም፣ እንደዚህ አይደለም ስትባል፣ ከዛ ሁሉ ተመራርጦ እንግዲህ ለዚህ በቅተናል። እግዚአብሔር የተመሰገነ ይሁን ጆሲዬ።
ታደለ ሮባ ነው ይሄንን አልበም produce ያደረገው አይደለ?
አዎ።
በዚህ አጋጣሚ ሮባን እጅግ አድርጌ ላመሰግንህ እወዳለሁ ወንድሜ። ምክንያቱም እንግዲህ አዳዲስ ከዚህ በፊትም ጃሉድን አልበም produce አድርጓል። አሁን ደግሞ ያንተን produce አድርጓል። እንግዲህ ያንተ በዛ በጣም አስቸጋሪ በነበርክበት ሁኔታ ላይ ወደ ሙዚቃው ራሱ ለመግባት እኮ ራሱ ትንሽ mood ኡ ራሱ አይመጣም ማለት።
በጣም ከባድ ነው።
ምክንያቱም ሙዚቃ ትንሽ ነፃ የሆነ አእምሮ፣ ችግር የሌለው አእምሮ፣ በቃ እንደዚህ ነፃ ሆነ የተረጋጋ ሀሳብህ ያልተከፋፈለበትን አይነት concentration ይፈልጋልና
ጭንቀት ራሱ መጨነቅ የለብህም ማለት መጨነቅ የለብህም። Even ድሮ የምንሰማቸው ነገሮች አሉ። ድሮ ዘፈን ስትሰራ ያለውን atmosphere ኡን ታውቀዋለህ፣ ያለውን ነገሮችን በዛ mood ነው መስራት የነበረብን። በጣም ከባድ ነበረ። ይሄን ነገር እኔ በእውነት እልሃለሁ የእግዚአብሔር ቸርነትና በእውነት የጸሎታችንን ሰምቶ እንጂ እንደዚህ አይነት ነገር ሊመጣ የቻለው በጣም ከባድ ነበር።
በጣም።
እንደዚህ ይመጣል ብዬ በጣም በጣም ይከብድ ነበር። ግን ያው እግዚአብሔር ምን ይሳነዋል? ምንም አይሳነው። ምን አይከፈልበት፣ ምን አይባልበት። እግዚአብሔር የተመሰገነ ይሁን። ተመስገን አምላኬ። ሁሉንም አመሰግናለሁ በእውነት እልሃለሁ። እግዚአብሔር ያክብራችሁ በእውነት እልሃለሁ። በጣም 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 ከባድ ፈተና ነበረ። ይህንን መስራት አይደለም single ሲሰራ እኮ ይከብዳል።
በጣም ከባድ ነው።
ጆሲዬ፣ በጣም ከባድ ነው። በጣም።
አውቀዋለሁ እንዴ፣ በደንብ አውቀዋለሁ።
በጣም ታውቀዋለህ። እኔ ለአንተ አልነግርህም እንግዲህ ሁሉንም ነገር እንኳን ሲዲ መስራት single መስራታችን እንኳን ይከብደን እና ያው ከመጀመሪያም ጀምሮ የነበሩት ሰዎችም እግዚአብሔር ያክብራቸው። በዚህ አጋጣሚ ይህ እዚህ አልበም ውስጥ እንዳለ የተካተቱት ሰዎች ለእኔም ሞራል የሆኑኝ ሰዎች በጣም ያው ቴዲ አፍሮ በጣም እግዚአብሔር ያክብረው። በጣም ሁል ቀን ቀና አመለካከት ነው ያለው። የሆነ ነገር እንዲሆን ነው የሚፈልገው እና even ዘፈኑን ሲሰማው እኔ እንደሰጠው አድርገህ ስለዘፈንክልኝ በጣም ነው የማመሰግንህ ነው ያለኝ። በጣም በቃ ከባድ ሞራል የማገኝበት ሰው ነው። በጣም ቴዲዬ ከነ ባለቤቱ ኤሚዬንም ቴዲዬንም በጣም አመሰግንሃለሁ ወንድሜ። በጣም በጣም አክባሪክ ነኝ። በጣም ነው የማመሰግንህ። ያው እግዚአብሔር የተመሰገነ ይሁን። በቃ በአጠቃላይ ሁሉም ሞራል ሆነውኛል። ያው አንተም ያለህን ነገር ታውቀዋለህ ጆሲዬ። እንደዚህ ብዬ ሳይሆን ሳላመሰግንህ አላልፍም። ጥሩ feeling ነው ያለ ከመጀመሪያውም ጀምሮ እስካሁን ያለህበትን ነገር ድረስ ጥሩ አመለካከት ነው ያለ። እግዚአብሔር ያክብርህ አንተ ነው።
አልበሙ በጣም ቆንጆ አልበም ነው ያለው።
በጣም ነው የማመሰግነው።
እንግዲህ ሁላችሁም original አልበሙን ገዝታችሁ እንድታደምጡ እኔ ጋብዣችኋለሁኝ። የዚህ አልበም ጋር ተያይዞ ከዚህ አልበም ጋር ተያይዞ ታደለ ሮባ አንድ ጥሩ ነገር እያሰበ እንደሆነ ሰምቻለሁኝ። በአሜሪካን ሀገር በዲሲ እና በካናዳ ደግሞ ቶሮንቶ የአልበም ምርቃቱ በቅርቡ ይካሄዳል እና ስለሱ አውራኝ እስቲ። እንዴት ነው የአልበም ምርቃቱ ልታደርጉ ያሰባችሁት እዛ?
አዎ፣ እዛ የአልበም ምርቃት ሊሆን የተቻለው ነገር by the way Cloud Nine የሚባል ክለብ አለ።
ዲሲ ያለ፣ አዎ።
አዎ፣ ዲሲ ያለ የናውም Recording ባለቤት የአቶ ኤልያስ ፍቅሩ እና promoter ገመች የሚባል ሰው አለ። ወንድማማቾች ናቸው።
ወንድሙ ነው።
እነሱ ናቸው እንትን ያደረጉት። ግን ሁሉን ነገር ያስተባበሉት ብርሃኑ ተዘራ ላፎንቴን በጣም ነው የማመሰግን ብርዬ፣ በጣም።
አብዮትም አለበት።
አብዮት ካሳነሽ፣ መስፍን በቀለ፣ ንጉሱ፣ እነ ፋሲል ደሞዝ፣ እነ መሀሪ ደገፋው፣ ህብስ ጥሩነ፣ እያዩ በሌ፣ ሁሉንም በቃ አሜሪካን ሀገር የሚገኙት እንዳለ አርቲስቶችን በጣም አመሰግናለሁ።
አብዮት ካሳነሽ፣
በራስ ባንድ አጃቢነት አሁን February 7 የኔ CD release ይደረጋል። በጣም ነው የማመሰግናችሁ። አሜሪካንም ያላችሁ እንዳለ ወዳጅ ዘመዶቼ እንዲሁም አድናቂዎቼ በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ ብያለሁ።
እንግዲህ በ Cloud Nine ክለብ እና በካናዳም የጌዲዮን ዳንኤል አልበም ምርቃት አለ። እዛ አካባቢ የምትገኙ ሁሉ ተጋብዛችኋል። ሁላችሁም እዛም ተገኝታችሁ የሙዚቃ ዝግጅቱንም ትከታተላላችሁ። ሲዲውንም እየገዛችሁ ለአርቲስቱ ያላችሁን ክብርና ድጋፍ እንድታሳዩ በዚህ አጋጣሚ እኔም መልእክቴን አስተላልፋለሁ። እንግዲህ።
በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳዬ አድርጌ እዚህ ስቱዲዮ የጋበዝኩት ጌዲዮን ዳንኤል ጌዲ በተራ፣ እንግዲህ አሁን ጌዲን እንደዋዛ የተሰኘውን አዲሱና ሶስተኛ አልበሙን ይዞልን መምጣቱን ምክንያት በማድረግ እዚህ ስቱዲዮ ጋብዤው ከኛ ጋር ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። ቀሪ ጭውውቶች አሉን። የቻናል መስመራችሁን ሳትቀይሩ ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ እጅግ አድርገን እናመሰግናለን። የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ተዋናይ ማን ነው? 1 ፋንቱ ማንዶዬ፣ 2 ችሮታው ከልካይ፣ 3 ውብሸት ወርቅ አለማው። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች ማይክሮዌቭ ይበረከትለታል። መልካም ዕድል። ጆሲ in the House Show።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። ከጥያቄዎች መካከል ለአንድ ተመልካች ስጦታ እናበረክታለን ማለት ነው። ተሳተፉ። በዚያውም አስተያየቶቻችሁንና መልእክቶቻችሁን ወደኛ አድርሱን። ምክንያቱም የእናንተ አስተያየቶችና መልእክቶች ለእኛ እጅግ በጣም ገንቢና አስፈላጊ መሆናቸውን በዚህ አጋጣሚ ከምስጋና ጋር ለመግለጽ እሞክራለሁኝ። እረፍት አድርገን ተመልሰን እንገናኛለን። እረፍት አድርገን ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳ አድርጌ ደግሞ እዚህ ስቱዲዮ የጋበዝኩት ጌዲዮን ዳንኤል ወይም ደግሞ ጌዲ በተራ ጌዲን እንደዋዛ የተሰኘው አዲሱን አልበሙን ይዞ ከኛ ጋር እየተጫወተ ይገኛል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዚህ አጋጣሚ ከ327 ሺህ በላይ የሆነው የፌስቡክ ገጻችን ላይ አስተያየቶቻችሁን፣ መልእክቶቻችሁን ወደኛ ማድረስ ትችላላችሁ። ከጆሲ in the House Show ከዚህ page ውጪ ፌስቡክ ላይ በጄቲቪ ስምም ይሁን በጆሲ in the House Show ስም የተከፈቱት ሌሎች ገጾች ሁሉ ስህተትና ሐሰተኛ መሆናቸውን እንድትረዱ እንፈልጋለን። ይሄኛው ትክክለኛው ገጻችን ይሄ ብቻ እንደሆነ እንድታውቁ እንፈልጋለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ከቀሪ ጭውውቶች ጋር። በጣም ቆንጆ አልበም ነው የሰራኸው። እንደው ከአልበሙ አሁን ከወጣ በጣም አጭር ቀን ነው የሆነው፣ ግን በጣም ሽያጩም ለመስማት ሞክሬያለሁ። በጣም ጥሩ ነው። በአዟሪዎችም ጋር በየሙዚቃ ቤቱም ያለውን ድባብ ሰምቻለሁ። በጣም ጥሩ እንደሆነ ነው የማውቀው። ከዚህ በኋላም እየጨመረ ለምን ዘፈኖቹን ሳያቸው ደግሞ በደንብ የሚሰሙ ናቸው። አንዴ ስትሰማቸው ሁለቴ ሶስቴ እንድትሰማቸው የሚያስገድዱ አይነት ናቸው። ዘፈን ደግሞ እንደዛ ሲሆን በጣም ቆንጆ ነውና በጣም ተደማጭ ሆኖ በጣም ትልቅ ደረጃ ላይ እንደሚደርስ እርግጠኛ ነኝ። እንደው ከህዝቡ ያገኘው አቀባበል ከሽያጭም አንጻር ከአስተያየት ሰምተውትም የሰጡ አስተያየት እንዴት ነው? እንዴት አየኸው አንተ?
ጆሲ፣ እኔ እንደዚህ ነው ብዬ አልነግርህም። ህዝቡ ጋር ያለውን feeling ያው እንግዲህ እግዚአብሔር ያክብርልኝ። ያው እናቴም አባቴም ወንድሜም እህቶቼም ያሳደገኝ ህዝብ ነው። እንግዲህ በእውነት እልሃለሁ እንደዚህ ብዬ አልነግርህም። ህዝቡ ጋር ያለውን feeling በጣም ከባድ feeling ነው ያለው። እኔ ከሚገርም ያላዳመጠው ሰው ያለ አልመሰለኝም። ከሚገርም በሄድኩበት ቦታ ጥሩ feeling ነው ያላቸው። ጌዲዮን ጥሩ አልበም ነው፣ ጌዲዮን ጥሩ አልበም ነው ነው የሚሉ። እንደገና ደግሞ ያው እትሙ አልቆ እንደገና ድጋሚ እያሳተመ ነው። እና እግዚአብሔር የተመሰገነ ይሁን። በጣም አመሰግናለሁ።
አሁንም በደንብ መገዛት አለበት የጌዲ አልበም። ጌዲን ወደ ቀደመው እንደውም ወደ ተሻለው ከቀደመውም የተሻለ ነው አይደል? አሁን ተምሮ ያለው ጌዲ ያሳለፈው ህይወት በጣም ትልቅ ትምህርት ቤት ዩኒቨርሲቲ ያልከው እስር ቤቱን ራሱ አይደል? ስለዚህ ከዛ ሁሉ የተማረው ነገ ወደ ሌላ መንገድ የማይሄደው በአንድ እምነት አስተሳሰብ ሄዶ በቃ ሁልጊዜ የተሻሉ ነገሮች እንደሚመጣ እያመነ በተስፋ ሙያውን እያገለገለ የሚኖረውን ጌዲዮንን ማየት ሁላችንም ስለምንፈልግ ሁላችንም original በመግዛት support ማድረግ ይጠበቅብናል። እንደው ከአልበሙ በኋላስ ኮንሰርቶች አስባችኋል?
አዎ እንሰራለን፣ ኮንሰርትም እንሰራለን። ውጭ ሀገርም ያሉት ነገሮችም እየተስተካከሉ ነው። እዚህም በደንብ ጥሩ ጥሩ ኮንሰርቶች ለመስራት አስበናል ከእግዚአብሔር ጋር። እግዚአብሔር ይጨመርበት። እንግዲህ ሁሉንም የሚያደርገው ፈጣሪ ነው። እኛ አስበናል እንግዲህ ሁሉንም ነገር ህዝቡ ጋር ያለው አዎ እግዚአብሔር ይፈጽምልን።
አሜሪካን ሀገር አንድ ጊዜ ልትሄድ ፖስተሩ ተለጥፎ ቀርተሃል። ምንድን ነበር ምክንያቱ? አሁንስ በቀጣይ በውጭ ዓለማት ላይ እያሰባችሁ ያላችሁት tour እንዴት ነው?
አሁን እንኳን ያው just ሁሉንም ነገር ጨራርሷል ሮባ፣ ሁሉም ነገር አውርተዋል። እንሄዳለን፣ እዛም እንሄዳለን፣ ወደ ውጭም አሜሪካንም እንሄዳለን፣ በየቦታው እንሄዳለን። በዛን ጊዜ ግን እዚህ እኔና እዚህ ያስፈረመኝ ሰውዬ ከኔ ጋር deal አድርጎ ለሌላ promoter ሊሸጠኝ ነበር የፈለገው። በዛ ምክንያት ነው happen ያደረገው። እንደውም ነዋይ ደበበን እዛ አግኝቸው ዱባይ ሀገር ከመግባቱ በፊት ፖስተር ተለጥፏል ምናምን ምናምን ብሎኝ እንትን ብሎኝ መጨረሻ ላይ እኔ ቀረው እና እዛ ጋር ከዚህ የተፈራረምኩት ሰውዬ እዛ ጋር አልተግባቡም መሰለኝ። እኔን አሳልፎ ለሌላ ሰው ሊሸጠኝ ነበር የፈለገው። በዛ ምክንያት ነው እንትን happen ያደረገው።
የቀረው የነበረው።
አዎ።
እንግዲህ አሁን አንዳንድ ሰዎች አልበምህ ሲወጣ እንደ ድሮ ገንዘብ የሚከፈል ይመስላቸዋል። አሁን የሙዚቃ ኢንዱስትሪ ትንሽ ተበላሽቷል፣ ጥሩ አይደለም ያለው አይደለ? በዛ ገጠ ግልጽ እንድናደርግላቸው ነው። ምን ያህል ተከፈለው ግን? አሁን በቃ በደንብ ህይወቱ በደንብ ይመለሳላ፣ ቤት ይገዛላ፣ መኪና ይገዛላ ምናምን ይሉኛል ሰዎች እኔን እንኳን ስጠይቁኝና ምን ያህል ተከፈለ ለዚህ አልበም?
በቃ ጥሩ ነው ማለት ጆሲዬ ጥሩ ነው። እንዲህ ነው ያው።
ክፍያ ተከፍሎሃል ወይንስ ደግሞ ከሽያጭ ነው የምታገኙት?
ይኸውልህ ክፍያ አለው፣ ክፍያ አለው፣ ግን just ደግሞ እኛ እንትን ያደረግነው ነገር አለ። እኔና እሱ እንትን የተባባልነው ነገር አለ። ያው በመጀመሪያ እኛ የፈለግነው success ኡን ነው። ከ success ኡ በኋላ ሁሉንም ነገር ይመጣል ብለን ነው። Success ካረግን በኋላ የሰጠነው
ስለ ገንዘቡም አይደለም። አሁን እኔ በዚህ አጋጣሚ ምን ማድረግ ፈልጌ ነው፣ ምን ለማለት ፈልጌ ነው፣ ያው የጌዲዮን ዳንኤል አልበም በብዛት በተሸጠ ቁጥር እናንተ በገዛችሁ ቁጥር የጌዲዮን ተጠቃሚነትም አለ ነው። ስለዚህ ያው እንደ ድሮ ሙዚቃ ቤቶች ሲገዙ ኤሌክትራ ሙዚቃ ቤት ይሄን ያህል ከፈለው፣ እንደዚህ አምባሰል ይሄን ያህል ከፈለ ምናምን ይባላል። አሁን ግን እንደዛ አይደለም። ያው ከሽያጭ ጋር ነው፣ ታትሞ ወጪ ወጥቶ ከዛ በኋላ ከትርፉ በ percentage ምናምን ነገር ነው ክፍያ የሚደርሰው። ስለዚህ ጌዲዮንን ወደ ተሻለ ህይወት ለማምጣት original ሲዲውን መግዛታችሁ እንግዲህ ያው ትኩረት እንዲሰጠው ስለፈለግኩ ነው የጠየኩት። ምክንያቱም ብዙ ሰዎች የሚመስላቸው ብዙ ገንዘብ ተከፍሎ ከዚህ በኋላ ነው በገዛም ባልገዛም ለውጥ አላመጣም ብለው ያስባሉ። ግን የእናንተ መግዛት ትልቅ አስተዋጽኦ እንዳለው በዚህ አጋጣሚ ልገልጽላችሁ እወዳለሁ። ጌዲ፣ መጀመሪያ በቀብድ hatchback መኪና ነው የተቀበልከው አይደል? ከዛ በኋላ የተለያዩ መኪኖች ትነዳ ነበር። እንዴት ነበር? እስቲ ምን አይነት መኪና ነዳ?
ያው በቃ GL ነበረኝ፣ እንደገና ደግሞ BM ም ነበረኝ።
BMW ም ነበረ።
ነበረኝ።
እሺ።
ነበረኝ። በቃ ያው እንግዲህ በቃ ያው እንግዲህ ጆሲ ምን ይደረግ፣ አዎ።
ምን ሸጥካቸው? ሸጥካቸው?
የመጣውን ነገር እያወቅ
መሸጥ ነው መስጠት ነው?
እኔ እንጃ፣ እኔ ሰጥቼ ይሁን ሸጬ ይሁን አላውቀውም። እኔ የመጣብኝን ነገር አይ ጆሲ።
አሁን ምን አይነት መኪና ነው የምትነዳው?
አሁን መሬት ደብዳቢ ነኝ። ጆሲዬ ነፍሴ።
መሬት ደብዳቢ ደስ ይላል። ጌዲ፣ ያው በጣም ደስ የሚል ጊዜ ነው የነበረን። በጣም ነው የማመሰግነው ጌዲ።
በጣም ጆሲ፣ እግዜር ያክብርህ።
እንግዲህ አሁን በስተመጨረሻ አካባቢ እየደረስን ያለ ነው። Surprise ኦች አሉን። እንግዲህ ያው ዛሬ እኔንም አንተንም እንደዚህ ሽክ ያደረገን Number 9 ባለቤቱ stylist ኣችንም ነው አብዲ፣ አቶ አብዲ ዛሬ እንደዚህ ያዘነጠ እሱ ነው።
በጣም በጣም
Almost ከ15 ሺህ ብር ያላነሰ ነው እንግዲህ ይሄ ጠቅላላ ወጪው። ስለዚህ እሱን በስጦታ ነው ያበረከተልህ።
በጣም አመሰግናለሁ።
አዎ፣ ከዛ ደግሞ በተጨማሪም ሚኪ ሞባይል ቅድም ተነጋግረን ነበርና ስንመጣ ወደዚህ ሞባይልህን አየዋት እና ድሮ የምትይዘው ሞባይል ደግሞ አውቀዋለሁ።
ጆሲ፣ በጣም
እቺ ምን ነበር የምትባለው? አሁን ያስካት አበራሽ ነው ትንሿ ጥቁሯ ናት አይደል? ምን ነበር የምትባለው? ኮንጎ ነው?
ኮንጎ ነች።
ኮንጎ። አዎ፣ ከኮንጎ ወደ አንድሮይድ ወስድሃለሁ ብሏል። አንድሮይድ ማለት ያው ወይ አይፎን ሊሆን ይችላል ወይ ሳምሰንግ ሊሆን ይችላል። ከዚህ ስትወጣ እንግዲህ እሱን በስጦታ አበረክታለሁ ብሏል። ሚኪ ሞባይልን እጅግ አድርገን እናመሰግናለን። አንተም እስቲ አመስግነው።
ሚኪ በጣም አመሰግናለሁ። በጣም ነው የማመሰግነው። አብዲም በጣም አመሰግናለሁ። በጣም ነው የማመሰግናችሁ። Number Nine ኦች በጣም በጣም እግዜር ይስጥልኝ፣ አመሰግናለሁ። በዚህ አጋጣሚ ለቢጃዬ ኢትዮጵያ፣ ለኢሳያስ አደራ፣ ለሱራፌል፣ ለአምዴ፣ ለራሄል በጣም አመሰግናለሁ። ለአቶ አዋድ አህመድ ለአዲካ ባለቤት፣ ለኢንጂነር ተክለ ብርሃን አምባዬ፣ በጣም አመሰግናለሁ። ለወርቁ አየነው በጣም አመሰግናለሁ። ኢሳያስ Advertising በጣም ነው የማመሰግነው። አቻሬ ጫማ፣ ሁላችሁንም አመሰግናችኋለሁ። እግዚአብሔር ያክብርልኝ።
በጣም ነው የማመሰግነው ጌዲ። እንግዲህ በእኔም በኩል ለዚህ ፕሮግራም ጋብዤ ስለ አልበማችን ስለነበረን ፍቅር እንድናወራ ተነጋግረን እዚህ መተን ይህንን ጥሩ ጊዜ ስለሰጠህን እጅግ በጣም ደስ ብሎኛል። እጅግ አድርጌ አመሰግናለሁኝ። በመጨረሻ ግን እንደው እኔም surprise ላድርግህ እስቲ። ዝግጁ ነህ? መቼም
ጆሲ በስመ አብ።
እሺ፣ ምን ይሁን?
ጆሲ።
ጌዲ፣ በጣም የምወድህ የማከብርህ ወንድሜ ነህ። እንግዲህ አንተ ያለህበት ያሳለፍከውን ጊዜ መልካም ለማድረግ በተቻለ መጠን አግኝቼ አውርቼህ ነበርና ከአቅም በላይ በሆኑ ምክንያቶች ምንም ነገር ማድረግ አልተቻለም ነበረ። ዛሬ እግዚአብሔር ፈቅዶ እዚህ ጋር በመገኘትህ እጅግ በጣም ደስተኛ ነኝ።
በጣም።
እንግዲህ ባለፈው ለበዓል የተለያዩ ኢትዮጵያውያንን ሄደን የኢትዮጵያ ባለውለታዎችን ለመጎብኘት ባደረግነው ጥረት ውስጥ በስዊዘርላንድ ጄኔቭ ከተማ የሚኖሩ የኢትዮ ዙሪክ የእግር ኳስ ቡድን አባላት እጅግ በጣም እንግዲህ ከኳስ ቡድኑ አባላትን ሁላችሁም እንግዲህ ደውላችሁ ደስታችሁን በጣም ደስ እንዳላችሁና አብረን ተባብረን ባደረግነው ነገር ደስተኛ እንደሆናችሁ ነግራችሁናል። በዚህ አጋጣሚ እጅግ አድርጌ ላመሰግናችሁ ላከብራችሁ እወዳለሁኝ። አሁንም ከወገኖቻችሁ ጎን እንደምትሆኑ ተስፋ እናደርጋለንና እንግዲህ ከበዓል የተረፈች የተወሰነ ነገር ነበረች እና አሁንም እንግዲህ አንተ የፈቀድከውን ነገር አድርግን ያላችሁኝና እኔ ባደረግኩት ነገር እናንተ ደስተኛ ስለምትሆኑ ለተለያዩ ነገሮች ለጥቂት ነገሮችም ቢሆኑትም በሚል ለጌዲዮን ዳንኤል የኢትዮ ዙሪክ በጄኔቭ የሚኖር በስዊዘርላንድ የሚኖሩ የኢትዮ ዙሪክ የእግር ኳስ ቡድን አባላት ከላኩት ገንዘብ ላይ ዛሬ በኔው እንግዲህ ወሳኝነት ነው የ50,000 ብር ስጦታ ተበርክቶልሃል ማለት ነው። አመስግናቸው እስቲ ላደረጉት ነገር ሁሉ።
Okay፣ እሺ፣ በጣም አመሰግናለሁ። በጣም ነው የማመሰግነው ጆሲ። በስመ አብ፣ በጣም እግዚአብሔር ያክብርልኝ። በጣም አመሰግናለሁ ጆሲ፣ በእውነት እላለሁ። እኔ ይገርማል በጣም።
እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
ያው እንግዲህ እንደው ለትንሽም ነገር ብትሆን ተነጋግረን ከሮባ ጋርም ምን ላይ መዋል አለብን የሚለውን ነገር እንነጋገርና ለሚያስፈልግህ ነገር ተነጋግረን እናወራለን። በእኔ አማካይነት ግን በእኔው ፈቃደኝነት እናንተም ደስ እንደሚላችሁ ተስፋ አደርጋለሁኝ። ለጌዲዮን ዳንኤል የ50,000 ብር ስጦታ እንግዲህ ዛሬ አበርክተናል ማለት ነው። እጅግ አድርጌ አመሰግናችኋለሁ። አሁንም ከወገኖቻችሁ ጋር ከኛ ጋር አብራችሁ የሀሴት የደስታ ህይወት እንዲኖራችሁ እንመኛለን። ጌዲም እንግዲህ I think ስሜቱን መቆጣጠር አቅቶት ነው እንጂ በደንብ አመስግኗችኋል። ያው ከስሜቱም የምትረዱት ይመስለኛል።
በጣም አመሰግናለሁ።
እጅግ አድርጌ አመሰግናለሁ ጌዲዬ።
በጣም አመሰግናለሁ ጆሲዬ፣ በጣም።
የተሻለ ህይወት፣ የተሻለ የትዳር ህይወት፣ የተሻለ የስራ ጊዜ፣ መልካም ነገሮች ሁሉ የሚሳኩበት ጊዜ እንደሚሆን ተስፋ አደርጋለሁ።
አሜን።
ጌዲ፣ እውነት ለመናገር በጣም አከብርሃለሁ፣ እወድሃለሁ። መጀመሪያ ላይ ስጀምርም ብዙ ነገር ለማለት ሞክሬያለሁኝ። ያው በህይወታችን ሁላችንም የተለያዩ ነገሮች ይገጥሙናል፣ መጥፎ ነገሮች ይገጥሙናል። ደግሞ ምንድነው ሁልጊዜ በቀና ሰዎች ህይወት ውስጥ በጎ ያልሆኑ ሁኔታዎች ይመጣሉ። ምክንያቱም እዚህ ጋር አንተ በቀናነት፣ በመልካምነት፣ በጥሩነት የሆኑ ነገሮች ስታደርግ ደግሞ ሰይጣን ደግሞ በተወሰኑ ሰዎች ተመስሎ ደግሞ መልካም ያልሆኑ ነገሮችን አድርጎ ተስፋ ሊያስቆርጥህ ይሞክራል። ያንን ተቋቁመን ያንን አልፈን ይሄን ሁሉ ወጀብ አልፈን ዛሬ እዚህ ላይ ቁጭ ብለን ማውራታችን ቀላል ነገር አይደለም እና ትልቁ ነገር ሁላችንም ወደ እምነታችን ትኩረት እናድርግ ብዬ አምናለሁኝ። ጌዲም ቅድም የአርምሞ ጊዜ የጥሞና ጊዜውን በገዳም ነው ያሳለፈው እና ሁላችንም በሃይማኖታችን ያንን ከእግዚአብሔር ጋር የምንገናኝበትን ጊዜ ሰጥተን ብዙ እየራቅን ነው። እኛ እናውቃለን እንላለን አይደል? እናውቃለን፣ እኛ ታዋቂዎች ነን፣ እኛ ገንዘብ አለን፣ እኛ ስልጣን አለን ብለን እንመካለን። የሰው ልጅ በራሱ መመካት የለበትም እና በእግዚአብሔር ነው መመካት ያለበት። ከእግዚአብሔር ጋር በየቀኑ መገናኘት አለበት በጸሎትና ዛሬ ወንድሜ ጌዲ እዚህ አልበሙን ይዞ መጥቶ ቁጭ ብለን በማውራታችን በእግዚአብሔር ስም እግዚአብሔርን ላመሰግን እወዳለሁኝ። ጌዲዬ፣ አንተንም እንግዲህ ቀጣይ ህይወትም የተሳካና ያማረ እንዲሆን መልካሙን ሁሉ እመኝልሃለሁ። በቀጣይም ደግሞ አልበምህም ተሰምቶ ተደማጭም ሆኖ የበለጠ የተለያዩ ኮንሰርቶችም ታዘጋጃለህ። አሁንም አብረን ያለ ነው። ማገዝ የሚገባን ነገር ሁሉ ከጎን ሆነን እናግዛለን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እሺ ጆሲ።
መልካም ጊዜ።
እሺ ለሁላችን።
አመሰግናለሁ ጌዲ።
ጆሲ፣ thank you።
የተከበራችሁ ተመልካቾቻችን፣ ስትከታተሉት የነበረው ጆሲ in the House Show በጄቲቪ ብቻ የዛሬ ክብር እንግዳ አድርጌ እዚህ ስቱዲዮ ጋብዤው እጅግ በጣም መሳጭና አስተማሪ ተሞክሮውን ወደ እናንተ ያቀረበልን ድምፃዊ ጌዲዮን ዳንኤል ጌዲ በተራ ጌዲን እንደዋዛ በተሰኘ አዲሱ አልበሙን በማስመልከት ነው እዚህ ስቱዲዮ የጋበዝኩት። እንግዲህ ተመልካቾቻችን አርቲስቱን ለማገዝ እንዲሁም አድናቆታችሁንም ለመግለጽ original ሲዲውን ብቻ ጌዲን እንደዋዛ እየገዛችሁ እንድታደምጡ በዚህ አጋጣሚ ግብዣዬን አስተላልፋለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ አድርገን አመሰግናለን። እንደ ወትሮ ሁሉ እንግዲህ ስቱዲዮአችን እንደዚህ ያማረ እና ደስ የሚል እንዲሆን ያደረገልን አዲሾን Furniture and Interior Design ዲዛይነሬ አዲስን እጅግ አድርጌ አመሰግናለሁ። በአለባበስ እኔንም ጌዲንም እንዲህ ሽክ ድምቅ ዝንጥ ያደረገን Number 9። በእኔ በኩል ተሰናበትኳችሁ። ደህና ሁኑ።
ኢክራም እባላለሁ። የመኖሪያ አድራሻ ሉካንዳ ነው። የምሰራው ደግሞ ያው መርካቶ ውስጥ ነው። ያው የጆሲን ቴሌቪዥን ፕሮግራም ሁሌም እከታተላለሁ እና ጥያቄዎቹንም እከታተላለሁ። ሁሌም ነው የምልከው። እቤት ነበርኩኝ እየተከታተልኩ ነበር። ሁሌ ነው በጉጉት ነው የምጠብቀው እና ጥያቄ ሲጠየቅ ሁሌ ነው የምመልሰው። ሲነገረኝ ያው ከስራ ወጥቼ ወደ መኪና ውስጥ ገብቼ ነበር እና ሲደወልልኝ በጣም ነበር የደነገጥኩት እና ያው ደስ ብሎኛል። ያው እጠቀምበታለሁ። ይሄ የጆሲ ማስታወሻ ነው። የጆሲ ሰራተኞችን በአጠቃላይ አመሰግናለሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቱት ተዋናይ ማን ነው? 1 ፋንቱ ማንዶዬ፣ 2 ችሮታው ከልካይ፣ 3 ውብሸት ወርቅ አለማው። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች ማይክሮዌቭ ይበረከትለታል። መልካም ዕድል። ጆሲ in the House Show።